ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 13 ከቁጥር 47 እስከ 52። ደግሞም መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ይህን ሁሉ አስተዋላችሁን? አላቸው። አዎን አሉት። እርሱም ስለዚህ የመንግስተ ሰማያት ደቀ መዛሙርት የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው።
እንጸልይና እንጀምር ጊዜያችንን። ጌታ ሆይ፣ እናመሰግንሃለን ስለተሰጠን ሕይወት፣ የዘላለም ሕይወት ስላገኘን ክብር ላንተ ይሁን። በዚህ ዓለም ያለን ሕይወት በምንም አይነት መልኩ አለፈ፣ እግዚአብሔር አምላክ ሆይ፣ የዘላለሙን secure ስላረክልን፣ በእርሱ በሚያምን አይፈረድበትም ተብሎ እንደተጻፈ ከፍርድ ነፃ ስላወጣህን እናመሰግንሃለን ጌታ። የዚህኛውን ዓለም ብቻ ሳይሆን የሚመጣውን ዓለም የምትገዛው የገዛኸው የናዝሬቱ ኢየሱስ የሕይወታችን ገዢ ስለሆንክ ክብር ላንተ ይሁን። ጌታ ሆይ፣ መዳን ትልቅ ነገር ነው። ጌታ እግዚአብሔር ሆይ፣ ለአፍታም ቸል ሊባል የማይገባው ነው። ከኃጢአት መላቀቅ፣ እግዚአብሔር አምላክ ሆይ፣ ወደ አንተ መጠጋት፣ የዘላለምን ሕይወት መውረስ፣ ልጅነት በጣም ትልቅ ሀብታችን ነው። ክብር ላንተ ይሁን። እግዚአብሔር አባት ሆይ፣ ዛሬም ደግሞ ቅዱስ መጽሐፍህን ገልጠናል። እንድናስተውል አእምሯችን የተከፈተ ይሁን። እንድታስተምረን እንድትናገረን እንጸልያለን። ጊዜያችን ፈጽሞ ባርክልን። የልባችን የተከፈተ ይሁንልን ጌታ፣ እንድናስተውል ልባችን የተከፈተ ይሁን። እግዚአብሔር አምላክ ሆይ፣ በዚህ ክፍልም ደቀ መዛሙርትህን እንደጠየቅካቸው አስተዋላችሁን እንዳልካቸው እባክህ ማስተዋል ይሁንልን። መስማት ብቻ ሳይሆን አስተውሎ መውጣት ይሁንልን። ጌታ ሆይ፣ በዚህ ያለነውን ኦንላይን ደግሞ join አድርገውን የሚከታተሉትን ሁሉ የተባረከ ምሽት እንድታደርግልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። እንደምታዩት ዛሬ ለእኛ በጣም ከባድ ምሽት ነው። ከጥቂት ሰዓታት በፊት ሰው ሸኝተን ነው የተገናኘነው። የ17 ዓመት ልጅ ማለት ነው። ወጣት፣ የቤተ ክርስቲያናችን የወጣት አገልግሎት ውስጥ በሚሳተፍ የተወደደ፣ ባለፈው ሳምንት ለዚህ ፕሮግራም ስንገናኝ ጸጋን አብሮ እዚህ የተካፈለ ማለት ነው። አብሮን የዘመረ፣ ግን ዛሬ ወደ ዘላለም ቤቱ የተሸኘ ሰው memorial እዚህ አካሂደን ነው እንደገና ደግሞ የተገናኘነው። የእግዚአብሔር ጸጋ ነው እንጂ እንደዚህ መቆም በጣም አይቻልም ነበር። ያው እንደምታዩን ነው አቋቋማችን። Serious ነው፣ serious ነው። እግዚአብሔር ምን እያለ እንደሆነ ማስተዋል በጣም ያስፈልጋል። ከጥቂት ሰዓታት በፊት ሰው ሸኝተን ነው የተሰባሰብነው። አስደንጋጭ ነው። At least የሚያሳየን ዋና ነገር የህይወት ጉዞ መጨረሻ አለው ነው። በየትኛውም ዓመት አለቀ፣ በየትኛውም ዓመት አሁን ይሄ የጀመርነው ህይወት ማለቂያ አለው። ለሰው ልጆች ሁሉ የተመደበ ነው። ቅዱስ መጽሐፍ እንደሚነግረን ሁለት ነገሮች ለሰው ተመድበዋል ይላል። ሁለት ነገሮች፣ ዕብራውያን ምዕራፍ 9 ቁጥር 27፣ ለሰዎች አንድ ጊዜ መሞት then ከእርሱ በኋላም ፍርድ ተመድቦባቸዋል ይላል። These two things የማይቀሩ ናቸው። ምንም that's where we're going፣ እየሄድን ያለነው ወደዛ ነው። ዛሬ ክርስቲያንን ሸኘን፣ ነገ ማን ሸኚ ማን ተሸኚ እንደሚሆን እግዚአብሔር ያውቃል። ግን አይቀርም። It's a reality። በሞት ፊት ቆመን ነው ዛሬ የምናወራው። በህይወት መጨረሻ ቀን ቆመን ነው የምናወራው። እና እነኚህ የተመደቡ ናቸው። የሚያመልጥ የለም። ከዚህ የሚያመልጥ ምንም የለም። ባለፈውም ሳምንታት እንዳየነው ከዚህ የሚያመልጥ የለም። ሰፈር ብንቀይር፣ አገር ብንቀይር ማምለጥ አይቻልም። ትንሽ የምናራዝመው ይመስለናል። አንዳንድ ጊዜ የሆነ ቦታ ብንሄድ የሚራዘም ይመስለናል። ምንም የተመደበ ነው።
ሞት የተመደበ ነው። ከሞት በኋላ ፍርድ የተመደበ ነው እና እንደ አጋጣሚ ዛሬ የደረስነው ከሞት በኋላ ፍርድ ነው። እሱን የሚናገር የቅዱስ ቃል ነው። ዛሬ በማቴዎስ ወንጌል የደረስንበት ምዕራፍ 13 ቁጥር 47 እስከ 52። በአስተውሎት እንድትሰሙኝ ጋብዛችኋለሁ። ሞት አለ፣ then ፍርድ አለ፣ ፍርድ አለ። በእግዚአብሔር ፊት መቆም አለ። These are የማይቀሩ ነገሮች ናቸው። ምናልባት ዛሬ ሞት አለን እንደምታምኑኝ ያውቃሉ። Of course, of course። ባለፈው ሳምንት አብረን ቆይተን then ተለያየን። አሁን አለ። Yeah፣ ልክ እንደዚሁ ነው ወገኖቼ። ፍርድ ልክ እንደዚሁ ተጨባጭ ነው። በስጋ አይናችን ስለማናየው፣ የዘገየ ስለሚመስል፣ የቆየ ስለሚመስል፣ በጣም የወደፊት ስለሚመስል፣ ማስፈራሪያ ስለሚመስል፣ የቤተ ክርስቲያን ማስፈራሪያ፣ የሃይማኖት ማስፈራሪያ ስለሚመስል፣ ዝም ብለን በቸልተኝነት ስለምንኖር ነው እንጂ አለ፣ አለ። እምወዳት ጥቅስ ሁልጊዜ የማስታውሳችሁ ማለት ነው። በእኛ ዘመን famous ነበረች። አሁን እንኳን ትተናታል መሰለኝ። ሸክላ ላይ የምትሰቀለዋ ጽድቅና ኩነኔ ቢኖርም ባይኖርም ታክሲም ላይ ነበረች። ከጥፋት ደግ እንዴት አይነት አስተሳሰብ ነው! ስማ፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ምን ማለት ነው? አለ ነው ቅዱስ መጽሐፍ የሚያስተምር። ቢኖርም ባይኖርም ሳይሆን አለ። ከክፋት ደግነት ሳይሻል አይቀርም ሳይሆን ይሻላል። አለ። እንትን የምናደርጋቸው አይደሉም። ይሄ ማስፈራሪያዎች አይደሉም። Fairy tale ነገር አይደሉም። ገሃነም፣ ፍርድ፣ የእግዚአብሔር ጽድቅ፣ እግዚአብሔር ፈራጅ ነው፣ እግዚአብሔር ዳኛ ነው፣ እግዚአብሔር ይፈርዳል። በእግዚአብሔር ፊት እንቀርባለን። ከሞት በኋላ ፍርድ አለ፣ ዳኝነት ይሰጣል። ዝም ብሎ በርቀት ያለ ነገር አይደለም። ስለ እሱ የሚናገር ነው። ምዕራፍ 13 47 እስከ 52 የመጨረሻው ፍርድ ላይ በተለይ የዚህኛው focus በደንብ አድርጋችሁ እንድታዩ የምፈልገው የዚህኛው ምሳሌ focus የመጨረሻው ፍርድ ላይ፣ በኃጢአተኞች ላይ የእግዚአብሔር ፍርድ ላይ ያተኮረ። ከመጨረሻ ፍርድ አንጻር፣ ከመጨረሻ የእግዚአብሔር ዳኝነት አንጻር የእግዚአብሔር መንግስት ምን ትመስላለች ነው ትኩረቱ። ምን ትመስላለች? የእግዚአብሔር መንግስት future ምን ትመስላለች? በተለይ ከወደፊት ፍርድ፣ ከእግዚአብሔር ፍርድ አንጻር ምን ትመስላለች ነው። አሳያችኋለሁ አንዳንድ ነገር። የመረቡ ምሳሌ የምንለው ነው። ይሄ የመጨረሻው ምሳሌ ነው። At least ለአብዛኞቻችን። አንዳንድ ሰዎች አይ ቁጥር 51 እስከ 52 ያለችዋ ትንሽየዋ እሷ ለብቻ አንድ ምሳሌ ልትሆን ትችላለች ብለው ያስባሉ። እንደ ስምንተኛ ምሳሌ ማለት ነው። የመንግስተ ሰማያት ደቀ መዝሙር የሆነው ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ትመስላለች፣ እችም አንድ ምሳሌ ናት የሚለው አይመስለኝም። ከዚህ ጋር የተያያዙ የሁሉም ምሳሌ ማጠቃለያ ነው የምትመስለኝ። ምሳሌዎቹ በማቴዎስ ወንጌል ምዕራፍ 13 በተደጋጋሚ እንደነገርናችሁ ሰባት ናቸው። ሰባተኛው ነው ይሄ። የመጨረሻው ነው። ስለ መጨረሻው ፍርድ ነው። የመጨረሻው ነው። ስለ መጨረሻ ፍርድ ነው። የመረቡ ምሳሌ የምንለው ነው። ቀደም ብዬ እንደነገርኳችሁ ከአሳ ማጥመድ ሕይወት የተወሰደ ነው። ይህ እንግዲህ በተደጋጋሚ እየተመላለሳችሁ ላላችሁት፣ እየተማራችሁ ላላችሁት በጣም ግልጽ ነው። የኢየሱስ ምሳሌዎች ከተለመደ ሕይወት የተወሰዱ ናቸው። ዘሪ ሊዘራ ወጣ ናቸው። በጣም ግልጽ ናቸው። ከተለመደ የሕይወት ጎዳና የተወሰዱ ናቸው። ከእርሻ የተወሰዱ ናቸው። ከእንክርዳድና ከእርሻ፣ ከሊጥና ከእርሾ፣ የሰናፍጭ ቅንጣት it's like በጣም እዛው አካባቢ ያሉ ነገሮችን ነው ጌታችን የመንግስቱ ምሳሌዎች አድርጎ ያስተማረው። ዛሬ ከግብርናው ደግሞ ወደ አሳ ማጥመድ ነው። ለብዙዎቹ የኢየሱስ ደቀ መዛሙርት ይሄኛው በጣም ግልጽ ይመስለኛል። ቅርብ ናቸው ብዙዎቹ። ገሊላ ባህር ነው የተመለመሉት እንዲከተሉ። አሳ አጥማጆች ነበሩ፣ መረብ እየጣሉ። ይሄ በጣም ግልጽ፣ ለልባቸው ቅርብ፣ ለሕይወታቸው ቅርብ የሆነ ምሳሌ ነው። ሌላ ከዚህ በፊት ያየነው ከእንክርዳዱ ምሳሌ ጋር ተቀራራቢነት አለው። አንድ ላይም ልናየው እንችል ነበር። በጣም ተቀራራቢ ነው። ትምህርቱ በጣም ተቀራራቢ ነው። እንክርዳዱ ምሳሌ ትዝ ይላችሁ እንደሆነ ድብልቁ እርሻ ያልነው ማለት ነው። የእግዚአብሔር መንግስት የተደበላለቀ እርሻ ናት። ስንዴ አላት፣ እንክርዳድ አላት ነው። ስንዴ ዘራ ገበሬው፣ ደግሞ ጠላቱ መጣና እንክርዳድ ዘርቶ ሄደ። ምዕራፍ 13 ቁጥር 24 እስከ 30 ላይ ያለው ትርጓሜው ደግሞ ቁጥር 36 እስከ 43 ድረስ ያለው ማለት ነው። በእነኚህ ክፍሎች ጌታ ኢየሱስ ያስተማረው የእግዚአብሔር መንግስት የተደበላለቀ ማንነት አላት እስከ ጊዜው ድረስ ነው። ድብልቁ እርሻ ካስታወሳችሁ ልክ እንደሱ ነው የእግዚአብሔር መንግስት። በዚህም ምሳሌ፣ በመረቡ ምሳሌ የእግዚአብሔር መንግስት ድብልቅ ይዘት አላት፣ የተቀላቀለ ይዘት አላት፣ ተመሳስሎ የገባ ነገር አላት ነው። የትኩረት ልዩነት ነው ያላቸው።
ትንሽ ለማሳየት ያህል የትኩረት ልዩነት አለ። የድብልቁ እርሻ የእንክርዳዱ ምሳሌ ስለ በዚህ ዓለም ላይ የእግዚአብሔር መንግስት ትዘራለች፣ ጎን ለጎን ደግሞ ዲያብሎስ ክፋትን ይዘራል እና የሁለቱ አብሮ ማደግ ላይ ያተኩራል። ተመሳሳይ ስለሆኑ እስከ መከር ድረስ አብረው ይደጉ፣ አብረው ያድጋሉ፣ አብረው ይስፋፋሉ ላይ ያተኩራል። Plus ስለ ወደፊት ፍጻሜ ሲናገር የእንክርዳዱን ፍጻሜ ብቻ ሳይሆን የስንዴውንም ፍጻሜ አብሮ ያወራል። ስንዴውም ደግሞ መልካሙ ዘር የሆነው ስንዴ ደግሞ ለዘላለም ደግሞ ይበራሉ፣ እንደ ፀሐይ ይበራሉ ብሎ ስለ እነርሱም ያወራል። የዚህኛው የዓሳው ትኩረት ድብልቅ ናት የእግዚአብሔር መንግስት ቢኖርበትም በኃጢአት የቀጠሉ ሰዎች ላይ ያለ ፍርድ ላይ ያተኮረ ነው። የጻድቃንን reward ብዙ አይነግረንም። እንዲያውም የእርሻው ምሳሌ የእንክርዳዱ ምሳሌ ይነግረናል። ይሄኛው የሚያተኩረው የኃጢአተኞች የኃጥአንን ፍርድ ላይ ያተኮረ ነው። ምሳሌውን እንመልከት። መጀመሪያ ሁልጊዜ እንደምናደርገው በየሳምንቱ ቁጥር 47 እስከ 50፣ ቁጥር 47 እስከ 50 ምሳሌው ነው። ቁጥር 47 ተመልከቱ። ምሳሌው ግልጽ ነው። መንግስተ ሰማያት፣ የእግዚአብሔር መንግስት ወደ ባህር የተጣለች መረብን ትመስላለች። ወደ ባህር ላይ የተጣለች መረብ። እቺ ዝም ብላ አነጣጥራ የተወሰኑ አሳዎችን የሚበሉ አሳዎችን የምታወጣው አይነት ሳይሆን በጣም በብዙ መቶ ወደ መሬት ዝቅ ብሎ፣ በባህሩ ዝቅ ብሎ፣ የተለየ መረብ ነው ይሄ። ወደ መሬት ዝቅ ብሎ ወደ surface በጣም ብዙ አሳዎችን ይዞ የሚወጣው የመረብ አይነት ነው። የመረብ አይነት ነው። በጣም ብዙ አሳዎችን በአንድ ጊዜ produce የሚያደርጉበት የመረብ አይነት ነው። የተለመደ ነው። ሉቃስ 5 ላይ ትዝ ይላችሁ እንደሆነ ጌታችን በዚህኛው በኩል ጣሉ ብሎ እስኪቀደድ ድረስ የሳቡት ትዝ ይላችኋል። 200ዎች ከዚያ በላይ የሚይዝ ማለት ነው። በጣም ትልቅ የመረብ ነው እና የእግዚአብሔር መንግስት በምን መሰላት ኢየሱስ? በባህር ላይ የተጣለች እንደዚች አይነት መረብ ትመስላለች። ይህ ብቻ ሳይሆን ከሁሉ አይነት የሰበሰበች ማለት እየመረጠች እየመረጠች አሪፍ አሪፍ አሳ ያስገባች ብቻ ሳይሆን በዚህ ዓለም ላይ በዚህ ዓለም ስንኖር በዚህ ህይወት ውስጥ የእግዚአብሔር መንግስት ዝም ብላ ግብስብስብስብስብስ እያደረገች ከሁሉም የምትይዝ አይነት መረብ ትመስላለች። እነ ጴጥሮስ ያውቃሉ ይሄን። በኋላ ላይ የነ ጴጥሮስ ስራ ሲነጋ ማጣራት ነው። ሌሊት መረብ ሰው አይመርጥም። ገብቶ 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 ጥሩ አሳም ገብቷል፣ ሌላም አውሬ ገብቷል። So ጠዋት ጠዋት ምን ያደርጋሉ? ሲወጣ ሌሊት ከሆነ የሚያጠምዱት ጠዋት ሲወጡ ደግሞ ይለያሉ ማለት ልክ እንደሱ ያግበሰበሰች፣ የወሰደች፣ የሰበሰበች መረብን ትመስላለች የእግዚአብሔር መንግስት። አጥማጅ ሳትሆን ሰው አጥማጅ ያደርጋችኋለሁ ነው ያላቸው ለደቀ መዛሙርቱ። እሷ church ናት። እችኛዋ የእግዚአብሔር መንግስት ግን በዚህ ዓለም ላይ በጣም ከሁሉም የምትሰበስብ መረብ፣ ሰብሳቢ መረብ ትመስላለች። ምን ሆነች? መንግስተ ሰማያት ወደ ባህር የተጣለች ደግሞስ ከሁሉም አይነት፣ ተመልከቱ ወገኖች፣ ከሁሉም አይነት አሳ ማለት ነው። ከሁሉም አይነት የሰበሰበች መረብን ትመስላለች። ትመስላለች ብቻ ሳይሆን ከዚህ በፊት እንደተማርነው ትሞላለች። የምትሞላ መረብ ነው። አንዳንድ ጊዜ እስኪቀደድ ድረስ ማለት ነው። የምትሞላ መረብ ተመልከቱ፣ በሞላች ጊዜ ይላል። So ምን ትመስላለች የእግዚአብሔር መንግስት? በባህር ላይ የተጣለች መረብ፣ ሁሉንም አይነት የምትሰበስብ መረብ እና መጨረሻ ላይ የምትሞላ መረብ፣ በጣም በ mass ማለት ነው። በ mass የምትስፋፋ፣ በ mass የምትበዛ፣ በ mass መብዛቷና መስፋቷና መሙላቷ ግን ችግር የሚያመጣ፣ የተቀላቀለ፣ ከሁሉም አይነት የሞላች። በኋላ ሲጣራ እንደምናየው ስትሞላ፣ በነገራችን ላይ ይሄ አስቀድሜ ነገርኳችሁ እንጂ ስንቶቻችሁ ነበራችሁ የእንክርዳዱ ምሳሌ? አረ ትዝ ይላችሁ እንደሆነ ስንዴና እንክርዳድ ጎን ለጎን ተዘርተው የዚያ ጌታ ባሮች መጡና እንንቀለው ይህንን እንክርዳድ አሉ። አይ አትንቀለው አለ። አብረው ምን ይሁኑ?
አይ ተናገሯ። ይደጉ አለ። በቃ እንክርዳዱም ስንዴውም አብረው ይደጉ አለ። እስከ መቼ ድረስ ትዝ ይላችሁ እንደሆነ ተናገሯ። እስከ መከር ድረስ። መከር ይመጣል። መከር ማለት harvest time እስኪሰበሰብ ድረስ ግድ የለም፣ አንድ ላይ ተቀላቅሎ ይቀጥል፣ ምንም ችግር የለም። መከር እስኪመጣ ድረስ so መከር አለ ማለት ነው። አንድ ቀን harvest አለ ማለት ነው። እችም ከሁሉ አይነት አሳ የሰበሰበች አይነት መረብ ናት። እስከ ምን ድረስ? እስከ ወደቡ ድረስ። ወደብ አለ my friend። ቁጥር 48 እንደዚህ ጥርግርግ አድርጋ ሰብስባ ስትሄድ ዝም ብሎ እስከ ዘላለም ለመቀጠል ሳይሆን ዝም ብላ ትቀጥል፣ ዝም ብላ ትሙላ የተባለች አይነት መረብ እስከ ምን ድረስ? እስከ ወደብ እስከምትደርስ ድረስ። በባህር ላይ እያለች ዝም ብላ ትሰበስባለች እስከ ወደብ መድረሻዋ ድረስ። ምን አይነት ነገሮችን ትሰበስባለች? በኋላ ሲጣራ እንደምታዩት ቁጥር 48 ወደብ ላይ ስትደርስ ለካ ሁለት አይነት ነገር ነው የያዘችው። ይኸው መልካሙ የተባለው ግን ክፉ ደግሞ። ወደ ወደቡ አወጥተዋት ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። So ሁለት አይነት ነገር ነው የሰበሰበችው። ሁለት አይነት አሳ ነው የሰበሰበችው። If you like መልካም አሳ፣ የሚበላ የሚሸጥ ነገር የሚደርስ ነው አሳ ይዛለች። እየመረጠች አይደለም የያዘችው። So መልካም መልካም የሆኑ አሏት። እነሱን ይለቅሙና በዕቃ ውስጥ፣ ቅድም ያልኳችሁ ማለት ነው። በቃ ስራቸው ይሄ ነው። እሷን ያከማቹና ቀን ሲወጡ ወደብ ላይ ሲደርሱ መልካሙን አሳ በዕቃ ውስጥ ያከማቻሉ፣ ጠቃሚ ስለሆነ። ክፉውን ደግሞ ወደ ውጭ ይጥላሉ ማለት ነው። So መልካሙ ለብቻ ክፉ ለብቻ እስኪለይ ድረስ፣ ወደብ እስክትደርስ ድረስ ከሁሉም አይነት የሰበሰበች መረብን ትመስላለች። ይሄ ነው ምሳሌው። ይሄ ነው ምሳሌው። ምን ትመስላለች መንግስተ ሰማያት? ባህር ላይ የተጣለች ትልቅዬ መረብ። ምን የያዘች? የተቀላቀለ content የያዘች። ምን ምን አይነት? መልካም አሳና ክፉ አሳ። እስከ ምን ድረስ? እስከ መከር ድረስ፣ እስከ ወደብ ድረስ። ወደብ ላይ ሲደርስ ምን ይሆናል? ይለቀማል፣ ይጣራል። ኦዲት አለ። Serious ወደብ ይደረሳል። Then ማጣራት አለ። ሲጣራ መልካሙ ለብቻ ክፉ ለብቻ ማለት ነው። እስከ ወደብ ድረስ ዝም ብሎ ይቀጥላል። ወደብ ላይ ግን ይጣራል፣ ይመረመራል። መልካሙ ለብቻ ክፉ ለብቻ እስኪሆን ድረስ የሰበሰበች መረብን ትመስላለች። ቀጥሎ ምንድን ነው? ቁጥር 48 ተመልከቱ። ቁጥር 47 ከሁሉ አይነት የሰበሰበች ናት። ቁጥር 48 የመለየት ጊዜ ያላት ነው። ግልጽ ነው እስካሁን? የሚለይበት የሚጣራበት፣ መልካሙን በዕቃ ክፉውን ወደ ውጭ፣ መልካሙን በዕቃ ክፉውን ወደ ውጭ የሚጣራበት ጊዜ ይመጣል። So የእግዚአብሔር መንግስት ሁለት አይነት ትሰበስባለች፣ ፍጻሜያቸውም ሁለት አይነት ነው። ሶስተኛ መደብ ባበጅላችሁ እኮ በጣም ደስ ይለኝ ነበር። እስካሁን የለም። ሁለት ብቻ ነው። የዓለም ሕዝብ በጠቅላላ ከሁለት ነው የሚከፈለው፣ ወይ ስንዴ ወይ እንክርዳድ። እዚህም ስትመጡ ደግሞ ሁለት አይነት ነው፣ ወይ ጥሩ አሳ ወይ መጥፎ አሳ። ፍጻሜያችን ሶስት ቦታ አለ? የለም። ምን አይነት ነው? ተለቅሞ ዕቃ ውስጥ ወይ ተለቅሞ እሳት ውስጥ። ሌላስ የለም። ሶስተኛ መንገድ የለም። ሶስተኛ compromise የለውም። በዚህ ዓለም ላይ ስንኖር ልክ እርሻው ይሄ ዓለም እንደሆነ ሁሉ ባህሩ ይሄ ዓለም ነው። በዚህ ባህር ላይ በዚህ ዓለም ላይ እንደተጣለ መረብ ናት። ብዙ አይነት ሰዎች አሏት። ብዙ አይነት የተቀላቀለ ነገር አላት። ወደብ ላይ ስትደርስ ግን ትጣራና መልካሙ በመልካም ዕቃ፣ ክፉው ደግሞ ወደ ውጭ ይጣላል። ሁለት አይነት አሶች፣ ሁለት አይነት ፍጻሜ። ግልጽ እስካሁን? ትርጓሜውን እንይ። ምንድነው ትርጓሜው? ብዙ ይህንን ምሳሌ ኢየሱስ ልክ እንደ እንክርዳዱ ምሳሌ ገበሬው እንትና ነው፣ እንትን ያረገው ጠላት ዲያብሎስ ነው፣ እንትን በሚል እያንዳንዱ ነገር ላይ ትኩረት አድርጎ አልተረጎመውም። መልእክቱን ነው የተረጎመው። So መልእክቱ ነው ዋናው። መልእክቱን ሲተረጉም ኢየሱስ ያለውን ተመልከቱ። ምዕራፍ 13 49 እስከ 50። አንድ ቃል ተመልሶ መጣ። አንድ ቃል ተመልሶ መጣ። ምን ማለት ነው? ኢየሱስ ስለ ምንድን ነው የሚናገረው ይሄ ምሳሌ? ስለ ምንድን ነው የሚናገረው ይሄ ምሳሌ? Listen ወገኖቼ፣ it's about the future of the kingdom። የመንግስቱ future ነው። ምን ማለት ነው? ተመልከቱ ቁጥር 49፣ በዓለም መጨረሻ እንዲሁ ይሆናል ብሎ ነው የሚጀምረው ራሱ። እንዴት ይሆናልን ያብራራላችኋል። በዓለም መጨረሻ እንደዚሁ ይሆናል። ምን? ልክ እንደ ቅድሙ እንደ በጀልባዋ ውስጥ በመረቧ ውስጥ እንደተያዙ አሶች እንደተለዩት በዓለም መጨረሻ እንዲሁ ይሆናል። መጀመሪያ የዓለም መጨረሻ አለ። ለማቴዎስ 24 እግዚአብሔር ያብቃችሁ። ዛሬማ በጣም አሜን ማለት ያስፈልጋል። ማቴዎስ 24 እግዚአብሔር ያድርሰን እንጂ የዓለም መጨረሻ አለ። There is the end of this age። ይህ ዓለም ያበቃል። So በዓለም መጨረሻ እንዲሁ ይሆናል። Okay። በምዕራፍ 13 በእርሻው ምሳሌ፣ በተቀላቀለው እርሻ ምሳሌም ቁጥር 40 ብትመለከቱ እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። ዓለም መጨረሻ አላት። ይሄ ዘመን መጨረሻ አለው፣ ማብቂያ አለው። ፍጻሜው ኢየሱስ ነው የወሰነው፣ ኢየሱስ ነው የሚፈጽመው። By the way, if you don't know፣ ይህ ዓለም ያበቃል። የሚያበቃው ኢየሱስ ይበቃል ሲለው ነው። የሆነ የፖለቲካ ሰዎች የሆነ ቦታ ላይ ስለተሰበሰቡ ዓለም አያበቃም። የሚስጥር ጉባኤ ዓለምን አያጠፋውም። ይህን የሚያደርጉ እኮ አሉ፣ ይኖሩ ይሆናል፣ ይጠቀምባቸውም ይሆናል። ሰዓቷ ካልደረሰች ተሰብስበው ውለው ያድራሉ፣ ይከርማሉ እንጂ አታልቅም። ሰዓቷ ከደረሰች እነሱን ተጠቅሞም ቢሆን ይጨርሳታል። እስከዚያስ ይቀጥላል። እስከዚያ ይቀጥላል። ወርዶ ነው የሚያፈርሰው እንጂ እስከዚያ ድረስ ይቀጥላል። የዓለም መጨረሻ በሰው እጅ አይደለም። የዓለም መጨረሻ በፖለቲከኞች እጅ አይደለም። የዓለም መጨረሻ ኒውክሌር በታጠቁ ሰዎች እጅ አይደለም። በምንም አይነት አይደለም። It's like then ከዚህ በኋላ መጨረሻ ይሆናል እያለ የሚናገረው ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ከዚህ በኋላ መጨረሻው ይሆናል። እስከዚያ ድረስ ይቀጥላል። የሰዎች ክፋት ይቀጥላል። ኃጢአት ይቀጥላል። ባቢሎን ይቀጥላል። ግንብ ይቀጥላል። እግዚአብሔር ላይ አመፅ ይቀጥላል። ከዛ ይበቃል ሲል ይበቃል። እስከዚያ ድረስ ያድጋል። መጨረሻውን ግን የሚወስነው እሱ ራሱ ነው። ዘፍጥረት 11 የሰው ልጅ እንዳንበተን እንሰባሰብ፣ ትዝ ይላችሁ እንደሆነ እንዳንበተን እንሰባሰብ። እግዚአብሔር ተበተን ብሏል፣ እንዳንበተን ይላል። እዚህ ቁጭ ብሎ ኃያል ለመሆን እንዳንበተን እንሰባሰብ፣ አንድ ላይ እንሁን። እሺ፣ ለራሳችን ደግሞ ስም እንዲሆንልን፣ እግዚአብሔር ሰውን ሲፈጥረው ለራሱ ክብር ነው የፈጠረው። ስም እንዲሆንለት ነው። ስምህ ይቀደስ ለማለት ነው እንጂ ስም እንዲሆንልን፣ ዝና እንዲሆንልን፣ በዓለም ላይ ታዋቂ እንድንሆን ለራሳችን ከተማና ግንብ እንስራ፣ ሰማያትን ሰንጥቆ የአማልክት territory የሚገባ። Okay፣ ተሳካላቸው። በደንብ ተሳካ። ሲሰሩ ሲገነቡ እግዚአብሔር ጋር ለመድረስ ራሳቸውን ስማቸውን ለማስጠራት በትዕቢት ተነፋፍተው ሲሰሩ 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 ማብቂያ አለው። አዎ፣ መቼ ነው የሚያበቃው? በቃ ሲወስን ላይ ይበቃል ብለው ሳይሆን ያቋረጡት፣ በቃ ይበቃዋል ግንቡ ሳይሆን እላይ ሆኖ አየና ስሉስ እግዚአብሔር አይ እነኚህ ሰዎች በዚህ ከቀጠሉ ጥሩ አይደለም አለ። በቃ የስላሴ ጉባኤ ነው እንጂ የመሬት ጉባኤ የዓለም መጨረሻን አያመጣም። ይበቃል፣ ይበቃል። ስለዚህ እንውረድ አለ እግዚአብሔር። ድብልቅልቁን እናውጣው፣ እንጨርሰው፣ እናፈራርሰው አለ። በጣም የሚገርመኝ በጣም ብዙ ጊዜ ስሰብክ ሰምታችሁ ይሆናል። ይሄ one of my repetitive statements ነው። ብዙ ጊዜ በጣም በጣም የዘፍጥረት መጽሐፍ ጸሐፊ እየተሳለቀባቸው ይመስለኛል እኔ ሰዎቹን ራሳቸው ሲጽፍ ሰሩ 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 ብሎን ቀና ብለን የምናየውን ግንብና ከተማ እንደዚህ ወደ ላይ እኮ ነው ሲጽፍ። እግዚአብሔር እኮ አይወጣም አይወርድም፣ ግን እግዚአብሔርም የሰሯትን ከተማና ግንብ ለማየት ወረደ ይላል። በጣም ያስገርመኛል ሁልጊዜ። ኃይለኛ stylistic አነጋገር ነው የሚመስለኝ። በጣም ወደ ላይ ነው ግን ለሰው ነው። በጣም ሩቅ ነው ግን ለሰው ነው። እረ ደረሱበት ያሰኛል ግን ለሰው ነው። ለእግዚአብሔርስ ያችን ለማግኘት መውረድ ነበረበት ነው። እግዚአብሔር እኮ አይወርድም፣ ግን ጸሐፊው just telling them አቅማችሁን እወቁ። የሰው መጨረሻ የእግዚአብሔር መጀመሪያ ነው። የሰው መጨረሻ ለእግዚአብሔር ፈልጎ የሚያገኛት ነው። ወረደ ወረደ በታተነው ይላል ቅዱስ መጽሐፍ። ወረደ በታተነው፣ ቋንቋቸው እንደበላለቀ፣ ዓላማውን አስፈጸመ። መቼ ነው ያበቃው የባቤል ግንብ? እግዚአብሔር በቃ ሲል፣ እግዚአብሔር ሲወርድ። ከዛ በፊትስ ምንም ይቀጥላል። ስምና ዝና ፈልገው ነበረ። ስም አገኙ። በነገራችን ላይ ስማቸው ባቤል ሆነ። ባቤል በኋላ ባቢሎን የሆነው በተጻፈበት ቃል እንትን የለውም። እርባና ያለው አይነት ስም አይደለም። ግራ የተጋቡ ማለት ሊሆን ይችላል። እንዲያውም ቃሉ ተረረረረ ስላለው ግራ የተጋባ ህዝብ አይነት እና ዝና ፈለጉ፣ ዝናቸው የሆነው ቀረ ማለት ነው። ግራ የተጋባ። ወንድሞቼ እናቶቼ፣ በባቢሎን ጠቢባን ላይ አይደለም ዓለም፣ ግንቡን በሚሰሩት ሰዎች ላይ አይደለም የዓለም መጨረሻ። የዓለም መጨረሻ በዙፋኑ ላይ ያለው፣ የማይደረስበት፣ ከሰማያት በላይ ከፍ ብሎ ያለው የነገስታት ንጉሥ የሆነው እግዚአብሔር ፊሽካ ሲነፋ ያበቃል። አንዳንድ ክርስቲያኖችን በጣም ይሞኛሉ። ቁጭ ብለው የሰው ስብሰባ ሲያጠኑ ይውላሉ። እንትን ብቅ አለ ሊያበቃ ነው። ላይ ይበቃል ብሎ ፊሽካ የሚነፋ ከሆነ ይበቃል። ይሄኛ ግን አያበቃውም፣ አይጨርሳትም። የሰውን የዓለምን ዕጣ ፋንታ በእጆቹ የያዘው ኢየሱስ ክርስቶስ ብቻ ነው። የራእይ መጽሐፍን አንብቡ። አንድ ቀን ደግሞ እግዚአብሔር ሲፈቅድ ራእይ እንማራለን፣ እንደርስበት እኮ ይሆናል። የራእይ መጽሐፍን አንብቡ። ሰባቱን ማህተም እየተረተረ ያስኬደው ኢየሱስ ነው። እስከዚያ ድረስ እንዲያውም የሚበትነው ስለ የዓለም ታሪክ ነው ብዬ ነው የማምነው። ወደፊት ዓለም የምትሄድበት ኮርስ ማለት ነው። እንትና ራሱ አልቅሶ ነበር ዮሐንስ፣ ማህተሙን ሊፈታ የተገባው ስላልተገኘ፣ run ሊያደርገው የተገባው ስላልተገኘ አለቀስኩ ይላል። በኋላ መጡና አይ ከይሁዳ ነገድ የሆነው አንበሳ እሱ ድል ነስቷል። ምን ለማድረግ? ሊተረትረው ነው። ግን የመጀመሪያውን ማህተም ሲፈታ ይላል እኮ ተራራራራራራ፣ ጊዜው ሲደርስ የሚቀጥለውን ማህተም ሲፈታ ተራራራራራ። ዓለም ባለቤት አላት፣ ፈጻሚ አላት፣ መጨረሻ አላት። ግን መጨረሻ አለው። መጨረሻው የሚመጣው ግን ኢየሱስ ክርስቶስ ሲመጣ በቃ ሲል ነው። ግን መጨረሻ አለው። በመጨረሻው እንዲህ ይሆናል። ምን ይሆናል? Listen፣ በመጨረሻው ወገኖቼ የኃጢአተኞችን ፍጻሜ ነው የሚያወራው። So የኔም ትኩረት እሱ ነው ዛሬ። የጥሩ ክርስቲያኖችን reward አይደለም፣ እንደ ቃሉ ስለሆነ የምንሄደው። የጥሩ ክርስቲያኖችን reward፣ የፍሬያማ ክርስቲያኖችን reward አይተናል። አሁን ይሄ የአስመሳዮች ነው። የአስመሳዮች፣ በኃጢአታቸው የሚቀጥሉ፣ በርኩሰታቸው የሚቀጥሉ፣ የእግዚአብሔር ፍርድ የሌለ የሚመስላቸው፣ በትዕቢት የተወጠሩ፣ church ውስጥም ያሉ ከ church ውጭም ያሉ፣ ብቻ ዝም ብለው በሃይማኖትም ስም የሆነ የሚያላግጡ፣ በኃጢአት የሚቀጥሉ፣ ወደ ክርስቶስ ያልተመለሱ፣ ህይወታቸው ያልተለወጠ፣ ምንድን ነው destiny ያቸው? Where are we going? Look፣ በዓለም መጨረሻ እንዲህ ይሆናል፣ መላእክት ይመጣሉ ይላል እና ልክ አሳ አጥማጆች እንደሚለቅሙ እግዚአብሔር መልእክተኞችን ይልክና ይለቅማል ይላል። በዓለም መጨረሻ መላእክት አሉት እግዚአብሔር። Detail ኡ ምን ይመስላል? I don't know። ግን somehow የእግዚአብሔርን ፍርድ በማስፈጸም ጥንትም ቢሆን መላእክቱን ይጠቀምባቸው ነበር እግዚአብሔር። ጥንትም መላእክቱን ይልካል፣ የሆነ ነገር ያደርጋሉ። So ዳኝነቱ የእግዚአብሔር ነው። Somehow ይፈጽማሉ የእግዚአብሔርን ዳኝነት። በአንድ ጊዜ ይመጣና የእግዚአብሔር መልአክ ብዙ ሰዎችን ጠራርጎ ይሄዳል፣ execute ያደርጋሉ። እና somehow መላእክት involved ናቸው። የእግዚአብሔር መልእክተኞች ናቸው። Of course የእግዚአብሔር መልእክተኞች ናቸው። ይመጡና ምን ያደርጋሉ ይላል። ልክ ይሄ መረብ ሰብስቦ ሰብስቦ ሰብስቦ፣ የእግዚአብሔር መንግስት መረብ ሰብስቦ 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 መላእክት መጥተው ኃጢአተኞችን፣ ክፉ ማለት ነው አሳ፣ ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። So there will be separation. ማለት ልክ አሶቹ ተለቅመው እንደሚለዩ ወደብ ላይ ስትደርስ የእግዚአብሔር መንግስት separation ይኖራል። ልክ ኢየሱስ እስከ መከር ድረስ አብረው ይደጉ እንዳለው አብረው ያድጋሉ። መጨረሻ ላይ ግን separation፣ መለያየት ይኖራል። ከዚያስ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። ከዚህ በኋላ ያለውን መጽሐፍ ቅዱስ አጠገባችሁ ካለ አብረን ብናነበው በጣም ጥሩ። የኃጢአተኞች ፍጻሜ ነው ይሄ። ጻድቃንን ይተዋቸዋል። ከዚህ በኋላ ይሄኛው ምሳሌ የእንክርዳዱ ላይ አሉ ይበራሉ ተብሎ it's okay። አሁን የኃጥአን ፍጻሜ ምን ይመስላል ነው። ጥሩ ነው አንዳንዴ ብንሰማው ብናነበው ተደጋጋሚ ስለሆነ። ይለዩአቸዋል። Then ምን ይሆናል? ሁለት አይነት ፍጻሜ፣ የጻድቃን አለ፣ የኃጥአን። ምን ይሆናል የኃጥአን ፍጻሜ? ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። This is it። የእግዚአብሔር መንግስት ምን ትመስላለች? በዓለም ላይ ትሰበስባለች፣ ኃጢአተኞችም አለባት፣ ጻድቃንም አሉባት። መጨረሻ ላይ ግን ትለያለች። መላእክቱን ይልክና እግዚአብሔር ይለያል። ሲለይ የኃጢአተኞች ፍጻሜ ይሄ ይመስላል። ኃጢአተኞችን ወስደው ፍጻሜያቸው የኃጢአተኞች ፍጻሜ እቶነ እሳት ይሆናል። የእሳት እቶን ማለት ነው። የእሳት እቶን ማለት የሚጋይ እቶን ማለት ነው። የእሳት እቶን ውስጥ ይጥሏቸዋል።
Then እዚያ ውስጥ ጥርስ ማፋጨትና ለቅሶ ይሆናል። እቶነ እሳት፣ የእሳት ባህር፣ ራእይ መጽሐፍ እንደሚነግረን ለቅሶና ጥርስ ማፋጨት፣ ገሃነመ እሳት፣ ሲኦል፣ ገሃነም ሲባል ሰምታችሁ እንደሆነ this is it። አለ አለ። በጣም ስለሚዘገንነው ዘመናዊው ሰው እሳት ሲቃጠል ለዘላለም እስከ ዘላለም መኖር፣ do you think እግዚአብሔር ይሄን ያደርጋል? ያለ አይመስለኝም። እንዴ እኛ ነን እንዴ መጽሐፉን የምንወስነው? መጽሐፉ ነው እንጂ ለእኛ የሚወስነን አለ። እግዚአብሔር ፍቅር ነው። እግዚአብሔር ግን የፍትህ አምላክ ነው። እንዴ እግዚአብሔር ፍቅር ነው የሚለውን ያነባሉ ሰዎች። እግዚአብሔር ፈራጅ ነው የሚለውስ? እና ፍርድ አለ። ያ የገሃነም ፍርድ አለ። በጣም ገሃነመ እሳት አለ አለ ማለት እሳት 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 ዝም ብሎ እሳት ሲቃጠሉ እሳት ሲቃጠል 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 እሳት ማለት ትክክለኛ እሳት ነው። ከዛ በላይ ነው የሚመስለኝ እኔ። ለምን ምሳሌያዊ አነጋገር ነው የሚሉ ሰዎች ልክ ነው፣ ምሳሌያዊ ነው እላለሁ እኔ። ግን ምሳሌ የበለጠውን አሳንሶ ለመግለጥ ነው እንጂ እንትን ምሳሌ እኮ በትንሹ ይሄን ይመስላል ነው። ከዛ በላይ ነው ጉዳዩ ማለት ነው እኮ። እሳት ዘግንኗችሁ ከሆነ እሳት አይደለም ገሃነም። በቃ መግለጫው ምድራዊ ቀለል ያለው መግለጫው እሳት ነው ነው። አልሰማችሁኝ? ቀለል ያለው መግለጫው የሚያቃጥል እሳትና የማይሞት ትል ነው። Symbolic አይመስልም? ነው። Symbolic መሆኑ አይደል እንደሚዘገን ነው። ለምን symbol እኮ ዋናውን አይገልጽም። የዋናው minimized version ነው። ለምሳሌ ነገር በምሳሌ ኢየሱስ የይሁዳ አንበሳ ነው ይላል። አንበሳ ነው ኢየሱስ። ምሳሌ አይደለም ወይ? ነው። ታዲያ አንበሳ ምንድን ነው? ኢየሱስ እኮ እቺን እኮ አይደለም እንደ እቺ አንበስዬ እኮ አይደለም። No፣ የባህሪው መግለጫ ከዛ በላይ ነው። ግን ለሰው እንዲገባ በትንሹ ልክ ሕፃን ስታስረዱ እንትን ይመስላል ምናምን እንደምትሉት ለሰው ለማስረዳት እግዚአብሔር እኮ እኛን ለማስረዳት ያልበላው ፍዳ የለም። የምሳሌው ብዛት አይገባማ። ሰማይ እንዴት ይገባል? ሰማይ እኮ አይገባህም። እግዚአብሔር እኮ ሙሉ ለሙሉ አይገባህም። የእግዚአብሔር ነገር እኮ አይገባህም። ስለዚህ ምን ያደርጋል እግዚአብሔር? ከባዱን አቅልሎ ይገልጻል። የኢየሱስን አስፈሪ ግርማና ዳኝነት ለመግለጥ አንበሳ ይለዋል። አውሮ ከአንበሳ በላይ ነው ብለን ነው የምንተረጉመው። So የወደፊት የኃጢአተኞችን መጨረሻ ነዶ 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 የማያልቅ እሳት እና እዚያ ደግሞ የማይሞት ትል ያደርገዋል። ምሳሌ ያ ቀለል ባለ ሲገለጥ ነው ከበድ ያለው። እግዚአብሔር ጋራ ለዘላለም separated ሆኖ መኖር እኮ ነው። የምንፈራቸው ሁሉ ሲገዙን መኖር እኮ ነው። ጽድቅ የሌለበት፣ የእግዚአብሔር ሰላም የሌለበት፣ የእግዚአብሔር ፍቅር የሌለበት፣ የእግዚአብሔር ማንነት የሌለበት በትንሹ አንዳንድ ቦታ experience የምናደርገው ይመስለኛል። ያልፋሉ። ይህ እንኳን this is hell ሲሉ ሰዎች yeah ምናምን እላለሁ እኔ ትንሽ ይሄን አባዛው በ100 ሚሊዮን ምንም ስነ ስርዓት የሌለው፣ ፖሊስ የሌለበት፣ የሚያጸዳ የሌለበት፣ እንትን የሌለበት የሆነ ነው hell ይመስላል። Yeah, except የተቆጣጣሪ የለም እዛ፣ ስርዓት አስጠባቂው የለም፣ በፍቅር ሲለምነን የኖረው አምላክ የለም። አልፎ መሰጠት ነው። አሜን። ለዘላለም can imagine የሚጠቀምበት ምሳሌ ለቅሶ and ጥርስ ማፋጨት ነው። ብስጭት አለው፣ ንዴት አለው፣ regret አለው። ጥርስ ማፋጨት መስለኝ regret ነው። መውጣት አትችልም፣ ግን እዛ ሆነህ ለዘላለም በቃ በቃ አለቀ። Regret ልታረግ ትችላለህ፣ ልትጸጸት ትችላለህ። እግዚአብሔር እድል እየሰጠ ስለሆነ አሁን ማለት ነው። እንዴ እኔ እኮ አንዳንድ ጊዜ ወንጌልን እንለምናለን የሚለው ቃል እኮ በጣም ያስገርመኛል። ሰው እኮ ለምኖ ነው ጌታን መቀበል ያለበት። እሳት ውስጥ ገባለሁ ብሎ ሄደ እንዴ? ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል ቅዱስ ጳውሎስ። በቃ እንለምናለን፣ ምን እናደርጋለን እንዴ? አይናችን እኮ እኮ ለምነን እኮ ነው የምንወጣው ከዚህ ዓለም አካሄዳችን። So እሳት ነው ያ። መጽሐፍ ቅዱስ ስለ ገሃነም ሲያስተምር አዲስ ኪዳን እሳት ነው፣ የሚያቃጥል ነው፣ የዘላለም ነው፣ ለቅሶ ነው፣ ጥርስ ማፋጨት ነው፣ judgment ነው፣ እግዚአብሔር የሌለበት ነው፣ ጨለማ ነው፣ ፍርድ አለ፣ መለየት አለ።
ማርቆስ ወንጌል ምዕራፍ 9 ቁጥር 43 እስከ 44 እስከ 48 አካባቢ አነብላችኋለሁ። ጌታ ኢየሱስ አይተነዋል እኮ ከዚህ በፊት በማቴዎስ ወንጌል፣ እጅህ ብታሰናክልህ ቁረጣት ይላል። እጅህ ብታሰናክልህ ቁረጣት፣ ሁለት እጅ ኖሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም። Definition of ገሃነም symbol ነዋ። Yes። ታዲያ ምንድን ነው? በጣም ያስፈራል። Symbol ቀላሉ ነዋ። የከባዱ ቀላል version ነዋ። ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት፣ serious፣ የማይጠፋ እሳት ከመሄድ ጉንድሽ ሆነህ ወደ ህይወት መግባት ይሻላል። 45፣ 46፣ እግርህ ብታሰናክልህ ቁረጣት። ሁለት እግር ኖሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመጣል አንካሳ ሆነህ ወደ ህይወት መግባት ይሻላል። እንዴት ነው describe የሚደረገው ገሃነም? ትላቸው የማይሞትበት እሳቱ የማይጠፋበት ገሃነም እሳት ቦታ place። ዘመናዊ ሰው እንዴት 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 ይላል። Even ዘመናዊያን የመጽሐፍ ቅዱስ አስተማሪዎች I don't think እግዚአብሔር እንደዚህ አይነት ያለ ቦታ ያዘጋጀ አይመስለኝም ይላሉ። I'm sorry, I'm sorry። የእኛን ሁሉም መንገዶች ወደ ሮም ያደርሳሉ ፍልስፍና የሚያሟላ መጽሐፍ አይደለም መጽሐፍ ቅዱስ። መንገዶች ሁሉ ወደ ሮም፣ መንገዶች ሁሉ ወደ ጽድቅ፣ መንገዶች ሁሉ ወደ ሰላም፣ መንገዶች ሁሉ ወደ እግዚአብሔር አያደርሱም። አንድ ነው መንገድ ወደ እግዚአብሔር መድረሻው። ሌሎቹ መንገዶች ሁሉ ሌላ ጋር የሚያደርሱት ገሃነም ይባላል። That's it። ዓይን ብታሰናክልህ አውጣት። ሁለት ዓይን ኖሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነመ እሳት ከመጣል ይልቅ አንዲት ዓይን ኖሮህ ወደ እግዚአብሔር መንግስት መግባት ይሻላል። ይሄ ነው። So የእግዚአብሔር መንግስት ፍጻሜዋ ምን ይመስላል? ኃጥአን ተለይተው ገሃነም የሚገቡባት ናት። ወደብ ጋር ስትደርስ መለየት ይመጣል። የህይወት መጨረሻ እሱ ይሆናል። ከእግዚአብሔር መለየት ይሆናል። እሳት ይሆናል። ገሃነም ይሆናል። እንዴት አድርገን minimize እናድርገው? ልናደርገው አንችልም። That's why መንገዳችንን ማየት ያለብን። That's why አካሄዳችንን መመርመር ያለብን። የእግዚአብሔር መንግስት የመጨረሻው ፍርድ ይሄ ይመስላል። ጻድቃን ለዘላለም ያበራሉ በእግዚአብሔር ፊት፣ ኃጥአን ደግሞ እስከ መጨረሻ ድረስ የሚሰቃዩበት ይሆናል። አንዳንድ ሰዎች ገሃነም የሚመስላቸው ሞቶ ቢያንስ ቢያንስ እግዚአብሔር ጋር ባልሄድም ሞቶ መጥፋት ይመስላቸው። ሞቶ መጥፋት እኮ በጣም አሪፍ ነው። ከሞት በኋላ አለመኖር ማለት ነው። በቃ existence። እሱም ችግሩ እኮ ገሃነምን ችግር ያደረገው መኖር ነው። ተቃጥሎ ያቃጥላል፣ ግን አይጨርስህም። ምን አይነት ቦታ ነው? እግዚአብሔር ይጠብቃችሁ። This is not a joke። እሳቱ ያቃጥላል፣ ግን ሰውየው ይቀጥላል። ይቃጠላል፣ ይቀጥላል። እየተቃጠለ ይቀጥላል። እየተቃጠለ አይጠፋም። እያቃጠለ መጨረሻ የለውም። እሳት ሲያቃጥል መጨረሻ አለው ይሄኛው እሳት። ያኛው እሳት ሲያቃጥል መጨረሻ የለውም። ለዘላለም ነው። የዘላለም ኑሮ ይቀጥላል። በየት ቦታ ነው የሚቀጥለው ነው እንጂ የዘላለም ኑሮ በጣም ይቀጥላል። Scary ነው በጣም፣ እውነት ነው። Yes ወገኖቼ፣ እመጣበታለሁ በኋላ። በክርስቶስ ኢየሱስ አምነን የዘላለም ሕይወትን እንድንቀበል እግዚአብሔር ይጋብዘናል። የእግዚአብሔር ግብዣ የገሃነም ግብዣ አይደለም። ምግብ አዘጋጅቻለሁ፣ ሁለት አይነት ነው፣ አንዱን መርጠህ ብላ አይደለም። ኑ ወደ እኔ ነው እኮ፣ ኑ ወደ እኔ። እግዚአብሔር እኮ like ምረጥ አይደለም። ኑ ወደ እኔ አሳርፋችኋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 18፣ በእርሱ በሚያምን አይፈረድበትም። በቃ በክርስቶስ ያመኑ ከገሃነመ እሳት ፍርድ አምልጠዋል። No, so የእግዚአብሔር ጥሪ ምንድን ነው? ኑ ወደ እኔ አምልጡ ነው። ባይሆንስ፣ ባይሆን ያለው አማራጭ በኃጢአት ቀጥሎ፣ I don't know፣ በኃጢአት joke የምታደርጉ ክርስቲያኖች ትኖሩ እንደሆነ፣ persist አድርጎ or በዓለም ሆኖ ክርስቶስን ሳያምኑ እስከ መጨረሻ መቀጠል ግን ፍጻሜው ፍርድ ነው።
ቀጥላለን። ግን ትንሽዬ tip ለክርስቲያኖች፣ ጌታን አምናችሁ ከፍርድ ላመለጣችሁ፣ የኃጢአተኞችን መጨረሻ እያሰቡ መኖር በጣም ይጠቅማል። እንዳትመኘው ያደርጋል። ኃጢአተኛ ስታየው ያምራል። በዚህ ዓለም ብዙ የማያምር ኃጢአተኛ የለም። በአብዛኛው ይችልበታል artificial ነት። So አይንህን ዞር ያደርጋል። ባለጠጋ ስታይ ዞር ያደርጋል። ያማልላል። አንዳንዴ አፍ ያስከፍታል። ቧንቧ እንድጠግን ተጠርተህ ቤታቸው ትሄድና ቧንቧውን መጠገን ትተህ አፍጥጠህ ትቀራለህ። ታድለው እያልክ ማለት ነው። መኪናው ሲያልፍ ዥው ይላል። አይናችን አብሮ ይሄዳል። መዝናናቱ፣ የሚበሉት፣ የሚጠጡት wow! እና አንድ ቀን ደር ሲሆን ምን ያስብላል? አይ፣ የኃጢአተኛን አሁን እያያችሁ አትኑሩ። ሁልጊዜ የኃጢአተኛን ፍጻሜ፣ ሰው ያለ ኢየሱስ ዓለምን ሁሉ ቢያተርፍ፣ ዓለም ሁሉ ቢሰጠው። አንድ ሰውዬ ግራ ተጋብቶ ነበር። ላንብብላችሁ። በጣም የምወደው ሰውዬ ነው። የምወደው honest ስለሆነ ነው፣ ሀቀኛ ነው። እንደኛ ኧረ እኔ በጌታ ኢየሱስ አምሮኝ አያውቅም አይልም። አሳፍ ይባላል። አሳፍ ይባላል። የቤተ መቅደሱ የአምልኮ መሪ ነው። አምልኮ ነው የሚመራው። አገልግሎቱን ያጧጡፋል። ግን የውስጥ ስሜቱን ገልጦ የጻፈበት ምዕራፍ ላንብብላችሁ። በጣም ይጠቅማችኋል። ኃጢአተኛን ፍጻሜውን ነው የምታስበው፣ የአሁኑን አይደለም። ላንብብላችሁ። ደስ የምትል chapter ስለሆነች እናንብባት። መዝሙር 73 ላይ ያለላችሁ confession ኑ፣ መዝሙር 73 ቁጥር 1 ጀምሮ፣ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። ይሄ የሚያምነው doctrine ነው። ከዛ ይሄ doctrine ነው። ልባቸው ለቀና ለእስራኤል ይሄ doctrine ነው። ከዛ ልባቸው ላልቀና እንዴት ቸር እንደሆነ ያወራቸዋል። ከዚህ ቀጥሎ ቸር እንደሚመስል። እኔ ግን ይላል፣ ምን አይነት ሀቀኛ ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ ይላል። ምን ሆነህ ነው? የኃጢአተኞችን ሰላም አይቼ። ኃጢአተኞች ሲያደርጉት እንዴት ታድለዋል ብዬ ማለት ነው። ሰላም ይመስላል። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር ይላል። ደስ አይልም? Confession ኑ በኃጢአተኞች ቀንቼ ነበር። አሟሟታቸው ራሱ በጣም ደስ ብሎት ነበር። ለመሞታቸው መጣጣር የለውም። ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። በስደት ምናምን መከራ ሲበላ እሱ ምንም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውንም በሰማይ አኖሩ፣ በሰማይ ላይ አላገጡ ማለት ነው፣ በእግዚአብሔር ላይ። አንደበታቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ። ጠቅላላ attractive ናቸው። ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለ ይላሉ። እግዚአብሔር አያውቅም እያሉ ነው የሚዝናኑት። የለም እያሉ ግን ይበላሉ፣ ይጠጣሉ፣ ይዝናናሉ። ድው ድው ሰላማቸው። ቁጥር 12፣ እነሆ እነዚህ ኃጢአተኞች ይደሰታሉ። በጣም ያሳዝነኛል። እዚህ ላይ ሲያያቸው በቃ smile አለ፣ ደስታ አለ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ እኔ ከሰርኩ ነው ባጭሩ። እኔ የመጨረሻ ኪሳራ ውስጥ ነኝ ያለሁት። ለምን? ቁጥር 13፣ እንዲህም አልኩ፣ በውኑ እኔ ልቤን በከንቱ አጸደቅኩ፣ እጆቼን በንጽህና በከንቱ አጠብኩ። ምን ማለት ነው? የእኔ በጽድቅ መመላለስ ዝም ብሎ ከንቱ ነው። በኃጢአት እየኖሩ አንዳንድ ኃጢአተኛ ሲቀናው አይታችኋል። ጻድቅ ተሰልፎ እየዋለ በጎን ሄዶ ኃጢአተኛው ጨርሶ ይወጣል እና ይሳካል፣ ይቀናል፣ ይቀናል in millions of dollars። እኔ ዝም ብዬ በከንቱ ነው የተሰለፍኩት፣ በከንቱ ነው እጄን የታጠብኩት፣ በከንቱ ነው ህይወቴን ያነጻሁት። ሁልጊዜ የተገረፍኩ ሆንኩ። ቁጥር 14፣ መሰደቤም በማለዳ ነው።
ደግሞ ትልቁ ችግሩ አገልጋይ ስለሆነ እንደዚህ ብዬ የተናገርኩ እንደሆነ የልጆችን ትውልድ ደግሞ እበድላለሁ ብሎ ደግሞ በልቡ ነው መከራ የሚበላው። አውጥቶ አይናገራትም። ከተናገርኩ ይሰናከሉብኛል ብሎ ማለት ነው። አውቅም ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበረ ይልና then ቁጥር 17 ላይ ወደ እግዚአብሔር መቅደስ እስክገባ ድረስ። ልክ ይሄ ሁሉ የሆነው ወደ እግዚአብሔር መቅደስ until he went into the presence of God። ከዛ የእግዚአብሔር መቅደስ ሲገባ አስተሳሰቡ ተቀየረ። ምንድን ነው ያደረገው እግዚአብሔር? እግዚአብሔር እኮ አንድ ነገር ነው ያደረገው። ወደ እግዚአብሔር መቅደስ ሲገባ ፍጻሜያቸውን አሳየው። የአሁኑን ሳይሆን ድጉ ድጉ የሚለውን የአሁኑን ሳይሆን መጨረሻቸውን አሳየኝ ይላል። እንዳንብበው ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ ይልና በድጥ ስፍራ አስቀመጥካቸው። ሸርተቴ ማለት ነው። በድጥ ስፍራ እየተንሸራተቱ እንደሆነ ቅድም አልገባውም። እየሳቁ ግን እየተንሸራተቱ ነው ወደ ገሃነም። እየተዝናና የሚነዳ ከብት ገጥሟቸው ያውቃል? ወደ ቄራ ቃሉን ላለመጠቀም ነው። ሌላውን አሁን እኛ አጋጥሞን ነበር ከቀብር ስንመጣ መንገድ ላይ ማለት ድልብ ናቸው። Wow ያስብላል። ምናልባት ከሲተዋላም ሳሙኤል ያለችው ለምን እንደደለቡ አይገባትም። እሷ ልጅ እያጠባች እንትን እያለች ቁም ነገር ይዛ ከስት ብላለች። አጠገቧ ያለው ምግቡም ሌላ ነው የሚሰጠው። የዚህን ድልብ ሰውዬ ምግብ አይቼ ያለች እንደሆን ጉድ ነው። ምግቡ ሌላ ነው የሚሰጠው ሌላ ነው። ለምን ዓላማ እንደሆነ አታውቅም። ፍጻሜን ካላየህ በጣም ያስቀናል ምግቡ። የሆነ ነገር አድርገህ በጆሮዋ ሾክ ማለት አለብህ። ይሄ እኮ እየሆነ ያለው ብለህ ሸርተቴ ላይ ነው ማለት አለብህ። ሸርተቴ ላይ ነው። ሰው እየሳቀ ሸርተቴ ላይ ነው። Direct flight ወደ ገሃነም። ሰው እየሳቀ እየተንሸራተተ ነው። እየተዝናና እየተንሸራተተ ነው። እግዚአብሔርን አልሰማም ብሎ እየተንሸራተተ ነው። እግዚአብሔርን እየተሳደበ ባለጠጋ ይመስላል፣ እየተንሸራተተ ነው። እየተዝናና ቄራ እየተነዳ ነው። ፍጻሜያቸውን ሳስተውል በድጥ ስፍራ አስቀመጥካቸው፣ ወደ ጥፋት ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። Of course ከህልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ምልክታቸው እንኳን አይኖርም። Gone forever። ጻድቃን እንደ ፀሐይ ለዘላለም ይበራሉ ይላል። ኃጢአተኞች they're gone። ልቤ ነዷልና ኩላሊቴም ቀልጧልና እኔ የተናቅኩ ነኝ አላወቅኩም፣ በአንተ ዘንድም እንደ እንስሳ ሆንኩ ይላል። እኔ አንድ ጊዜ ይህን በጣም ሰብኬ ነበር። ለምንድን ነው ይህ ሰውዬ እንደ እንስሳ ሆንኩ የሚለው ብዬ ሳስብ እንስሳ ነገሩን ሁሉ የሚመዝነው በምግብ ነው። የምታታልለውም በምግብ ነው። የምትነዳውም በምግብ ነው። ሳር ስጠው ይሄዳል እየተከተለ። በቃ ምግብ ወዳለበት። አሁን ውሻን ስታየው ምግብ ወዳለበት ነው። የምናባብለውም በምግብ ነው። Tame የምናደርገው በምግብ ነው። እንስሳ ጠቅላላ ይኸው እንስሳ የሚንቀሳቀሰው በምግብ ነው። ትንንሽዬዎቹ ሁሉ ለማዳ ያደረግናቸው በምግብ ነው። የምግብ ሰዓት አውቀው ሁሉ ይመጣሉ። ፓቭሎቭ መመራመሪያ ነበር እኮ ውሻ። ምግብ ሲያስቀር እንዴት salivate እንደሚያደርግ በቃ ማንቀሳቀሻው ምግብ ነው። የሚመዝኑት በሱ ነው። እያበላ የትም ውሰደው ይሄዳል። ኧረ ተው የት እየወሰድከኝ ነው አይልም። እስቲ የሚጠይቅ እንስሳ አቅሙ capacity የለውም። Their capacity እስከ ምግብ ድረስ ነው። የመታዘዝ ያለመታዘዝ ነገራቸው እስከሚበላ ነገር ድረስ እና I think እሱ ነው የኃጢአተኞችን መብልና መዝናኛቸውንና ሰላማቸውንና ፈገግታቸውን አይቼ በጣም ቀናውና ለካ ሳላስበው እንደ እንስሳ ሆኛለሁ። ራሳችሁን መርምሩ አንዳንድ ጊዜ። ከዛ ግን የእነሱን መጨረሻ ብቻ ሳይሆን የእሱን መጨረሻ ማሳየው እግዚአብሔር። እኔ ግን ዘወትር፣ ቁጥር 23፣ እኔ ግን ዘወትር ካንተ ጋር ነኝ አልንሸራተትም ነው። ቀኝ እጄንም ያዝከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው ይላል። What a contentment! በሰማይ ያለኝ ምንድን ነው? በምድርስ ከአንተ ውጪ ማለት ነው፣ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ስጋዬ ያለቀ፣ እግዚአብሔር ግን ለእኔ ለዘላለም እድል ፋንታዬ። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትም ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው። ፍጻሜን እያዩ መኖር በጣም ጥሩ ነው። ፍጻሜን ወንድሞች እናቶች፣ ዝም ብላችሁ የዚህኛውን ብቻ አትኩራችሁ አትዩ።
የኃጢአት ዓለም ፍጻሜውን ብታይ የሚያምርህ አመን አይደለም፣ ዓለም አይደለም፣ አያምርም። ግን በጣም ብዙ ጊዜ የምንታለለው ለምንድን ነው? ፍጻሜውን ሳይሆን የሚጠብቀውን፣ ከወደብ ላይ ሲደርስ የሚጠብቀውን እያሰብክ ኑር ነው ባጭሩ። ወደብ ላይ ሲደርስ መለየቱ አይቀርም። ወደብ ላይ ሲደርስ መጣሉ አይቀርም። So ምንድን ነው ዋናው ሀሳብ? ዋናው ሀሳብ የእግዚአብሔር መንግስት ፍጻሜዋ ይሄን ይመስላል። በዘመን መጨረሻ ኢየሱስ ሲመጣ ዓለም ሲጠናቀቅ መለቀም አለ። ተለቅመው እግዚአብሔርን ያላገለገሉ፣ ክርስቶስን ያልተከተሉ፣ በኃጢአታቸው የቀጠሉ፣ የእግዚአብሔር ፍርድ ላይ የተሳለቁ፣ እግዚአብሔርን ያልተከተሉ ኃጢአተኞች ምን ይሆናሉ? የዘላለም ገሃነም ይጠብቃቸዋል። Done። ከመጨረሳችን በፊት ግን ታዲያ እኛ እንዴት እንኑር የሚለውን ማሰብ ይጠበቅብናል። 51 እና 52 ደቀ መዛሙርት እንዴት ይኑሩ? ተከታዮች እንዴት ይኑሩ? የእግዚአብሔር መንግስት ፍጻሜ አላት፣ መጨረሻ አላት፣ መጣራት አላት፣ ገሃነም አለ፣ ፍርድ አለ። ታዲያ እንዴት እንኑር ወገኖች? እንዴት እንኑር? ይሄ እነኚህ ሁለት ቁጥሮች 51 እስከ 52 የምሳሌዎቹ ማጠቃለያ ናቸው። So በጥሩ ቀን ነው የመጣችሁ ሰዎች ዛሬ። ይህንን ሁላ ምሳሌ ሰምተን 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 የእግዚአብሔር መንግስት ትሰፋለች፣ ፍጻሜ አላት፣ ገሃነም አለ፣ ጽድቅ አለ፣ ኩነኔ አለ ብለን ሰምተን ሰምተን መዳረሻ አለ፣ የመከር ጊዜ አለ፣ ወደ መውጫና መጣሪያ አለ ብለን ሰምተን ሰምተን እንዴት ነው የምናመልጠው? እንዴት ነው የምንኖረው? Well፣ የቁጥር 51 እና 52 አይነት ክርስቲያኖች ሁኑ። ምን ኢየሱስ I think he just wanted to make sure ገብቷችኋል አላቸው ማለት። I think እኛም እንደዛ መባል አለብን። አስተዋላችሁ? የእግዚአብሔር መንግስት ይህን ትመስላለች፣ የእግዚአብሔር መንግስት ይህን ትመስላለች፣ የእግዚአብሔር መንግስት ይህን ትመስላለች። ገብቷችኋል? Really ገብቷችኋል? አዎ አሉ። ጥሩ ነው፣ ግን I think ይሄ ትምህርት ገብቶናል ነው እንጂ በደንብ የእግዚአብሔር መንግስት የገባቸው እንዳልሆነ ቀስ እያለ ይገለጣል። በሂደት ነው ብዙ ነገር የገባቸው። አይሆንብህ ምናምን ይላሉ፣ ሰቀላለሁ ሲል አንዳንድ ነገሮች አሉ። ግን at least ያ የኢየሱስ ጥያቄ ነው እኔ pause እንዳደረግ ያደረገኝ። ይሄ እኮ በጣም heavy stuff ነው። ይሄ እኮ ዝም ብለን አሜን ብለን የምንሄደው ብቻ አይደለም። ገብቷችኋል? ምን በዓለም ፍጻሜ እንደዚህ ይሆናል። ገብቷችኋል? ሁለት አይነት ጎዳና፣ ሁለት አይነት ሰዎች፣ ሁለት አይነት ፍጻሜ ነው ያለው። ገብቷችኋል? ከገባችሁ እንግዲያውስ እንደዚህ ኑሩ። እንዴት? ችት ምሳሌ ለብቻዋ መሆን አለባት ምናምን የሚሉ ሰዎች ማለት ነው። እንግዲያው ስለዚህ ከገባችሁ ያ እባክህ እሱ የገባው ነው ይባላል አንዳንድ ጊዜ በአራዳ ቋንቋ። እሱ የገባው ነው፣ የገባው ይሄ ነው። ገብቷችኋል? እንግዲያው የገባው እንዲህ ነው የሚኖረው። ወገኖች፣ በጣም ብዙ ያልገባው ክርስቲያን አለ church ውስጥ። በጣም የመዳን value ያልገባው፣ ባለፈው ሳምንት እንዳልነው የእግዚአብሔር መንግስት ዋጋ ያልገባው በጣም ብዙ ሰው አለ በ church ውስጥ ያልገባው። ገሃነም አለ፣ መዳን በጣም ትልቅ ነው። ሌላ የለም እስቲ፣ ሌላ የለም እስቲ፣ ቅዥ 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 የሚያደርጋቸው። የገባው እንዴት ይኖራል? ይኸው ስለዚህ የገባው ያ የመንግስተ ሰማያት፣ ባለፈው እኮ አይተነዋል። ይሄን መልሼ ነው የምመጣበት። የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ምን ማለት ነው? ጸሐፊ ብዙ ጊዜ ጻፎችና ፈሪሳውያን በ negative ነው የሚነሳው። እዚህ ላይ positive ነው። የበሰለ ደቀ መዝሙር ሁሉ ማለት ነው። የበሰለ ሰው መሆን ያስፈልጋል። እሺ፣ ይሄ እንደዚህ አይነት ፍጻሜ አለ፣ እንዴት ልኑር? የበሰለ ደቀ መዝሙር ሁን። የበሰሉ ደቀ መዛሙርት ሁኑ ወገኖች። ያልበሰለ አለ ሲንቀሳቀስ የሚኖር። ምን መሆን ያስፈልጋል? የመንግስተ ሰማያት፣ የእግዚአብሔር መንግስት ደቀ መዝሙር የሆነ አስተማሪ፣ ደቀ መዝሙር የሆነ ጻፊ፣ ደቀ መዝሙር የሆነ scholar ማለት የበሰለ ደቀ መዝሙር ማለት ነው። የበሰለ ደቀ መዝሙር፣ ጻፊ የሆነ ደቀ መዝሙር ምን ማለት ነው? ተቃራኒው ግልብ ያልሆነ ደቀ መዝሙር። ግልብ አትሁኑ።
የበሰለ ደቀ መዝሙር ሁኑ። Mature ደቀ መዝሙር ሁኑ። የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ እንዴት ይኖራል መሰላችሁ አለ። እሺ፣ የሆነ ባለ ሀብትን ይመስላል። የሆነ የቤት ባለቤትን ይመስላል። ባለቤትን ይመስላል እና display የሚያደርገው በቤቱ ውስጥ ይሄ ባለ ሀብት በቤቱ ውስጥ የአሮጌም ሀብት አለው፣ አዲስም ሀብት አለው። የከረመ ሀብት አለው፣ አዲስ ሀብት አለው። የድሮ ሀብት አለው፣ አዲስ ሀብት አለው። እና ጸሐፊ ነው፣ አስተማሪ ነው፣ scholar ነው። ምን እያደረገ ነው የሚኖረው? ከአዲሱም ያወጣል፣ ከአሮጌውም ያወጣል፣ ከአዲሱም ያወጣል፣ ከአሮጌውም ያወጣል። ይሄ ምሳሌ የገባው ሰው እንዴት ይኖራል? የበሰለ ደቀ መዝሙር ይሆናል። ምን የሚያደርግ? ከአሮጌው ከአዲሱ፣ ከአሮጌው ከአዲሱ፣ ከአሮጌው ከአዲሱ የሚያወጣ ደቀ መዝሙር ጻፊ። ይሄ ምንድን ነው የሚያመለክተው? ቅዱሳት መጽሐፍት ነዋ። በቅዱሳት መጽሐፍት ላይ የተመሰረተ፣ በአሮጌውና በአዲሱ ላይ እውቀት የተመሰረተ ደቀ መዝሙር ብቻ ሳይሆን፣ ግልብ ሰው ብቻ ሳይሆን ጻፊ። ጻፊ ምንድን ነው? Scholar። ጻፊ ምንድን ነው? አዋቂ፣ አውቆ የሚኖር። በምንድን ነው የሚያውቀው? ከአሮጌውም ከአዲሱ፣ ከአሮጌውም ከአዲሱ። አሮጌው ግልጽ ነው። ወደፊት እንመጣበታለን። በነገራችን ላይ ወደፊት እንመጣበታለን፣ ወደ ማቴዎስ 23 ላይ። አሮጌው ግልጽ ነው። የተሰጠ ኪዳን፣ ሕጉ፣ ነቢያቱ፣ መጽሐፍቱ፣ መዝሙራቱ፣ 39ኙ የብሉይ ኪዳን መጽሐፍት ክርስቶስ ያስተምራቸው የነበሩ የአሮጌው የዚያን ጊዜ የነበረው መጽሐፍ አሮጌው፣ ደግሞስ አዲሱ እየደነገገው ያለው አዲስ ኪዳን የምንለው አዲሱ ትምህርት፣ የክርስቶስ ትምህርት ምን ያደርጋል? ደቀ መዝሙር ጻፊ፣ በሳል ሰው፣ ገሃነም ያስፈራው፣ ገሃነም ያስፈራው ብቻ ሳይሆን የእግዚአብሔር መንግስት የሚወድ፣ ፍጻሜውን የሚያውቅ፣ ፍጻሜውን ማሳመር የሚፈልግ serious የሆነ ክርስቲያን ምን ያደርጋል? እንደ ጻፊ ይኖራል። ምን እያደረገ? እያወጣ። ከየት? ከአዲሱና ከአሮጌው። በመጻሕፍት ላይ የተመሰረተ የታጠቀ ሰው መሆን ነው የሚያስመልጣችሁ። ግልብነት አያስመልጥም። ሃይማኖት አነቃቅቶ ገሃነም ከከተተ ምን ያደርጋል? እያነቃቃ ገሃነም ከከተተ፣ ሳንበስል፣ ሳንቆም፣ ሳንጸና፣ ከአሮጌው ከአዲሱ ሳንበላ። ብዙ ክርስቲያን እኮ መጽሐፍ ቅዱስ ላይ፣ እኔ እኮ አሁን እንደው መንፈሳዊ ረሃብ መለኪያ ቢኖረውና አዋጅ ቢታወጅ፣ አዋጅ እኮ መታወጅ ያለበት ለ church ነው። ጠኔ ላይ እኮ ነው ብዙ ሰው ከአሮጌው ከአዲሱ አንድ ጥቅስ ይዞ የሚሮጥ እኮ ነው። ጌታ ለዘመኔ ሁሉ ሰጥቶኛል ብሎ። ምን አይነት ግልብነት ነው? በአጠገብህ ሺህ በቀኝ 10,000 ይወድቃሉ። በቃ ይህ እኮ እየተነቃቁ ገሃነም መሄድ ነው። Be mature እንዴ! Immaturity እኮ ያበሳጨው ይመስለኛል የዕብራውያን መልእክት ጸሐፊ። እንዲህ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ still ወተት፣ still አንድ ጥቅስ። እንዴ! ከፍርድ ማምለጫው እኮ አንድ ጥቅስ አይደለም። በስሎ መገኘት ያስፈልጋል። ኢየሱስ ሲመጣ every time መጽሐፍ ቅዱስ ስታዩ የበሰሉትን ለመልቀም ነው የሚመጣው። ፍሬ ማያፈራውን አብዝቶ እንዲያፈራ ያጠራዋል ብሎ እኮ በቃሉ እኮ ነው የሚያጠራው። እናንተ አሁን ስለነገርኳችሁ ቃል ንጹሐን ናችኋል። በቃሉ ያጠራዋል፣ ያነጻዋል፣ ቃሉን ይሰጠዋል፣ ያጠራዋል። Mature ፍሬ፣ የበሰለ ፍሬ ሆናችሁ ያገኛችሁ እንጂ እግዚአብሔር። እንዴት ነው ሰው የሚበስለው? ከአሮጌው ከአዲሱ። እንዴት ነው ሰው የሚበስለው? በእግዚአብሔር መንፈስ ባለበት መጽሐፍ ሲታነጽ፣ ሲያነብ፣ ሰከን ሲል፣ ረጋ ሲል። ጨርሻለሁ። ግን እኔ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ የኤፌሶን ቤተ ክርስቲያንን ሽማግሌዎች ሲሰናበት የተናገረው ቃል ሁልጊዜ ልቤን ይነካዋል፣ ከፍርድ ጋር የተያያዘ ስለሆነ። In fact ድሮ ስንጀምር የዛሬ 3 ዓመት አንዳንዶቻችሁ ትኖሩ ይሆናል። አርብን የጀመርኩት በዚህ ደንግጬ ነው። የእውነት ሐዋርያት ሥራን ሳነብ በኮቪድ ጊዜ ምዕራፍ 20 ላይ ምን አይነት ስንብት ነው? እኔ የማንም ሰው ደም እጄ ላይ የለም። የማንም ሰው ደም። እሺ፣ እኮ ለፓስተሮች እኮ shocking ነው። የስንት ሰው ደም ይዘን እኮ ነው የምንኖረው። ፓስተሮች ካላችሁ፣ አስተማሪዎች እንደኔ ካላችሁ፣ አስተማሪዎች አትሁኑ የሚለው ለዚህ ይሆን እንደ መጽሐፍ ቅዱስ? ብዙዎቻችሁ ኃላፊነት ተሸክመን ቅዱስ ቃሉን ማንገልጥ፣ ኃላፊነት ተሸክመን ቦታ ይዘን መጽሐፍን ማንገልጥ፣ በመጽሐፍ የምናሾፍ፣ ስትሰናበቱ እንደ ጳውሎስ ትሰናበታላችሁ። Listen, yeah, አንዳች ያስቀረውባችሁ ምክር የለም። ከማንም ሰው ደም ነፃ ነኝ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁ። ይሄ ነው ደቀ መዝሙር ጻፊ። ምንም ከአሮጌው ከአዲሱ፣ ከአሮጌው ከአዲሱ፣ ከአሮጌው ከአዲሱ፣ ምንም the whole counsel of God፣ ሙሉ የእግዚአብሔር ምክር፣ ሙሉ የእግዚአብሔር ደብዳቤ ላይ የቆመ ክርስቲያን ነው የሚያመልጠው። ሙሉ የእግዚአብሔር ምክር ላይ ከፍርድ የሚያመልጠው፣ የማንም ሰው ደም የለብኝም እንዳለ ጳውሎስ ከፍርድ የምናመልጠው ከአሮጌው ከአዲሱ የታጠቀ ሰው እግዚአብሔር ያርጋችሁ። የበሰለ ሰው መሆን ነው ምላሻችን። የገባው እንዴት ይኖራል? የበሰለ ሰው እንዴት ነው የሚበስለው? ከአሮጌው ከአዲሱ መዝገቡን እያወጣ የበላ፣ የተማረ፣ የቆመ፣ ያስተማረ ደቀ መዝሙር ጻፊ maturity። ካለመብሰል አደጋ እግዚአብሔር ይጠብቃችሁ። ቃሉን መብላት፣ ቃሉን መጠበቅ፣ ቃሉን ማሰላሰል ከዘፍጥረት እስከ ራእይ። በቃ ምን ስር በቃ እግዚአብሔር እኮ ጽፎ ሰጠን። እንደኛ እኮ የታደለ ሕዝብ የለም። አምላኩ ሀሳቡን ጽፎ የሰጠው እንደኛ እኮ የተባረከ ሕዝብ የለም። By the way እኮ እስከ እሳት መቃጠል ድረስ የደረሱት እንደኛ እኮ የተሟላ canon እኮ ገና የላቸውም ነበር። የእኛ እኮ ተጽፎ ተጠርዞ፣ አሁንማ እግዚአብሔር ምን ያርገን ስልካችን ውስጥ አስገብቶ ስላገላበጥ ነው እኮ አይደለም። ከ version version upload ስላደረግን አይደለም። በዚህ መልኩ ተጠርዞ በዚህ መልኩ ተተርጉሞ እግዚአብሔር ኃያላንን እያስነሳ በየዘመኑ ትልልቅ ጥራዞችን፣ ትልልቅ ብራናዎችን፣ ትልልቅ መጻፊያዎችን እየወሰዱ ለእኛ በሚመች መልከት እንደዚህ ጽፈው ያቀረቡልንን ይሄንን ብላ እኮ ነው እግዚአብሔር። ሕዝቅኤልን እኮ ብላ አለው። እንዴት ነው የምንጸናው? ብላ፣ ይሄንን ብሉ፣ በግላችሁ አንብቡ፣ በጋራ እንማር። ይሄ ነው የሚያቆመን። መጨረሻ ላይ ቃሉ ነው የሚያቆመን። መጨረሻ ላይ አሮጌው አዲሱ ነው የሚያቆመን። መጨረሻ ላይ የዚህ ባለጠጋ መሆን ነው የሚያቆመን። የዚህ ሀብታም መሆን ነው የሚያቆመን ነው። So ምሳሌው ምንድን ነው? የእግዚአብሔር መንግስት እንደ መረብ ናት፣ ከሁሉም አይነት የሰበሰበች እስከ ወደብ ድረስ ከምትጣራ። ትርጉሙ ምንድን ነው? በመጨረሻው ዘመን እንደዚህ ይሆናል። ኃጥአንን ይለዩና ከዚያ ወደ እሳት ይጨምሯቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል። ስለዚህ እኛ እንዴት እንኑር? ይሄ እንዳለ መጨረሻ አውቀን እኛ በእግዚአብሔር ቃል ላይ የተመሰረተ ደቀ መዝሙር ጻፊ ነው። ወገኖች፣ ኦንላይን የምታዩን እዚህም ያላችሁ make sure ከፍርድ ማምለጣችሁ። ቀይ መብራት ጥሶ መሄድ እንኳን አደጋ አለው። እንኳን ይህን የሚያክል የእግዚአብሔር ማስጠንቀቂያ ጥሶ መሄድ። ህይወት አጭር ናት። ህይወት አጭር ናት። 50 ኑሩ፣ 60 ኑሩ፣ 80 ያላርግላችሁ፣ 90ም ኑሩ፣ 100 ይሁንላችሁ። Compare it with eternity። እዚህ ምንም ኧረ it's okay። ደግሞ ለዚህ ዓለም it's okay። Make sure መድረሻችሁ ማማሩን እና በየሳምንቱ እንደምንጋብዘው እንጋብዛችኋል። በጣም ብዙ ሰው የሚቸገረው ሃይማኖት ቀይሩ እያልን ነው ይመስለዋል። ሃይማኖት ቀላል ነው my friend፣ ገሃነም ነው ከባዱ። እኛውን መልእክታችን ከገሃነመ እሳት ፍርድ አምልጡ ነው። የምንሄድበት የተሳፈራችሁበት ባቡር መድረሻውን check አድርጉ ነው። በቃ ባቡር ቀይሩ ሳይሆን ከመቀየራቸው በፊት check አድርጉ። አይ እኔ የምፈልገው ጋር ነው የሚያደርሰኝ፣ ትክክለኛ ነው። ከዚህ በፊትም ከ15 ቀን በፊት እንደተናገርኩት ይሄ ባቡር የት እንደሚደርሰኝ አውቃለሁ። እግዚአብሔር ጋር ነው የሚያደርሰኝ፣ በጣም እርግጠኛ ነኝ። I'm guaranteed, I'm okay። በቃ ቀጥሉ። የተሳፈርክበት ህይወት በቃ ስትሄድ መሄድ ስለማይቀር እንትን ነው የሚመስለኝ እኔ ዝም ብሎ ወረፋ ነገር። አሁን ዛሬ ክርስቲያንን ስንሸኘው ጠጋ ብለናል። አንድ step አንድ ሰው ሄደ ከኛ church፣ አብዛኞቻችን አንድ step ጠጋልን ማለት ነው። ተሰልፈን ከሆነ አሁን የሚቀጥለው ሰውዬ ጠጋ ብሏል። ማን ይሆን እግዚአብሔር ያውቃል። የማይቀር እኮ ነው። እዚህ reality እኮ እዚህ reality እና የተሳፈርንበት የት ያደርሰናል ማወቅ ይቻላል ወይ? Yes። የእግዚአብሔር ሰው ሆኖ ያለ መድኃኒት የመጣው መንገድ ሊያሳየን እኮ ነው። መንገድ ሊያሳየን ብቻ ሳይሆን ዛሬ እንደሰማነው መንገድ መሆኑን ራሱ ሊወስደን መጥቶ ናና ተሳፈር ነው። ከገሃነም አምልጡ።
አይጠቅማችሁም። ጊዜያዊ ተድላ፣ ጊዜያዊ ክብር፣ ጊዜያዊ ሀብት፣ ጊዜያዊ ባለጠግነት፣ ጊዜያዊ ነገሮች፣ ጊዜያዊ ብልጭልጭ ነገሮች አይማርኳችሁ። ፍጻሜው ያማረለት ሰው እግዚአብሔር ያርጋችሁ። እንዴት አውቃለሁ? ሰው በክርስቶስ ሲሆን አዲስ ፍጥረት ይሆናል። ሰው በክርስቶስ ሲሆን ከገሃነመ እሳት ፍርድ ያመልጣል፣ ነፃ ይሆናል። ያውቃል፣ even የዘላለም ሕይወት እንዳለው ያውቅና ከክርስቶስ ጋር ታርቆ ይሄዳል። That simple, that simple, that simple። ያን ከሚያክል አሰቃቂ ሕይወት እና መጨረሻ የምታወጣዋ ነገር እንደዚህ ቀለለች። አቀለላት እግዚአብሔር መጥቶ አቀለላት። በመካከላችን ሰው ሆኖ በእኔ እመኑ አድናችኋለሁ አለ። ክርስቶስን ስናምን እግዚአብሔር ከዘላለም እሳት ያወጣናል። አሜን። ከክርስቶስ ጋር ታረቁ፣ ወደ እግዚአብሔር መንግስት ኑ ነው መልእክቴ። ክርስቲያኖች በቃ ብሰሉ፣ make sure ብሰሉ፣ ብሰሉ። ፍጻሜን ከማያሳዩ ግርግሮች ውጡ። እናንተ እንኳን ያው ታወቀ ነው፣ ብዙ ስላሞገስኳችሁ እንዳይሞቃችሁ። ያሟሟቀ ጥሬ ከሚያደርግ ነገር ውጡ። የዚህ ዘመን አብዛኛው ነገር ሙቀት ያለ ይመስልሃል፣ እሳትም አለ ይሉሃል። ካላበሰለ እሳት ምን ይጠቅማል? የሚያበስል እሳት፣ mature የሚያደርግ የእግዚአብሔር ቃል፣ የሰከነ የታጠቀ። ሞቅ ብሎን ልንሄድ እንችል ይሆናል፣ ቀዝቅዞን ልንሄድ እንችል ይሆናል። ካበሰለን በጣም አሪፍ። ደንግጠን ልንሄድ እንችል ይሆናል። እንደ ዛሬው ኡ ኡ ኡ ኡ ብለን የሚያቃዥ ነገር ካበሰለን that's okay። በጣም ዝም ብሎ ተሟሙቆ መኖር ለገሃነም መዘጋጀት ነው። እየበሰሉ መኖር ከገሃነም ማምለጥ ነው። በሳል ክርስቲያኖች፣ ቃሉን የሚወዱ፣ በቃሉ የተተከሉ እግዚአብሔር ያርጋችሁ። እንጸልይ፣ እንጸልያለን። ኦንላይንም ያላችሁ ጸልዩ። ይሄ የእግዚአብሔር ቃል ነው። ይሄ የእርሱ ድንጋጌ ነው። የሰው ሃይማኖት የፈጠረው የድርጅት መልእክት አይደለም። የሰማነው ጽድቅ አለ፣ ኩነኔ አለ፣ ገሃነም አለ፣ የእግዚአብሔር መንግስት አለ፣ ፍርድ አለ። ከፍርድ አምልጡ ነው። ክርስቲያኖች ወገኖቼ ደግሞ በእግዚአብሔር ሙልት ብላችሁ እንድትኖሩ ነው እግዚአብሔር የተናገራችሁ። ፍጻሜ እያየን እንድንኖር፣ ሙልት ብለን እንድንኖር፣ በዘላለም ሕይወት ረክተን እንድንኖር፣ ብድራታችንን እያሰብን እንድንኖር፣ ፍጻሜ እያሰብን እንድንኖር፣ serious እንድንሆን፣ እንድንተከል እና ሁላችን እንጸልይ። ሁላችን እግዚአብሔር ሆይ እርዳኝ። ደቀ መዝሙር ብቻ ሳይሆን የመንግስተ ሰማያት ደቀ መዝሙር ጻፊ፣ የበሰለ ሰው፣ የበሰለ ሰው። አዳዲስ እንግዶች ካላችሁ በየሳምንቱ እንደምናደርገው እናደርጋለን። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር አምጥቷችኋል። እግዚአብሔር ተናግሯችኋል። ኦንላይንም በምንም አጋጣሚ የምትሰሙን ሰዎች ካላችሁ እንድታመልጡ እግዚአብሔር ተናግሯችኋል። So እድሉን እንሰጣችኋለን። የሚያሳፍር ነገር የለም፣ የሚያስፈራ ነገር የለም። በየሳምንቱ የምናደርገው እዚህ አዳዲስ ሰዎች ካላችሁ፣ አይ ይሄ ነገር አልገባኝም ነበር፣ ዛሬ ትንሽ ተገልጦልኛል፣ አዲስ ሰው ነኝ፣ ክርስቶስን መከተል እፈልጋለሁ የምትሉ ውጭም ሰዎች አላችሁ፣ እዚህም ላይም ካላችሁ በኦንላይንም ካላችሁ በቃ አምልጡ። በቃ that's it፣ በቃ አምልጡ፣ ጨክኑና አምልጡ። በዚህ ዓለም ተድላንና የሰዎችን ከበሬታ ይዛችሁ ከመኖር ተጠልታችሁም ቢሆን ከእግዚአብሔር ጋር ታርቃችሁ ከገሃነም ማምለጥ ይሻላችኋልና አምልጡ። እና አላችሁ ዛሬ አዳዲስ ሰዎች ጸሎት እፈልጋለሁ፣ ምክር እፈልጋለሁ፣ ትምህርት እፈልጋለሁ፣ አዲስ ነኝ፣ ጌታን ክርስቶስን አምኜ ተቀብዬ ከእግዚአብሔር ጋር መኖር እፈልጋለሁ፣ ከገሃነም ማምለጥ እፈልጋለሁ፣ እርግጠኛ መሆን እፈልጋለሁ የምትሉ እስቲ እጆቻችሁን አንሱ። አለ እንደዚህ አይነት ሰው? የሚያስፈራም ነገር የለውም። ምንድን ነው የምናደርገው ካላችሁ ሰዎች ይመጡና አጠገባችሁ ይጸልዩላችኋል፣ አድራሻዎቻችሁን ይወስዳሉ። Okay፣ አምልጡ። የማትለመኑበት ጊዜ ይመጣል። የማትለመኑበት ጊዜ ይመጣል። በጉብዝና ወራት ፈጣሪህን አስብ ነው ቅዱስ መጽሐፍ የሚለው። So አሁን እግዚአብሔር ጊዜ ሰጥቷችኋል። የመዳን ሰዓት አሁን ነው ይላል። በቃ የምንድንባት ሰዓት አሁን ናት። እና ኦንላይንም ካላችሁ contact አድርጓቸው። ኦንላይን ያሉ የእኛ staff ሰዎች፣ ሌሎቻችንም ደግሞ እዚህ ካለን እጆቻችሁን ብድግ አድርጉ። አብረን እንማር፣ አብረን የእግዚአብሔርን መንግስት እንውረስ። እግዚአብሔር ይጠራችኋል። አላችሁ ከፍ አድርጉ እጆቻችሁን። እጆቻችሁን ካሳያችኋቸው አስተናጋጆች ወደ እናንተ ይመጡና ያነጋግሯችኋል። አላችሁ እንደዚህ አይነት ሰዎች? I really pray እጆቻችሁን እንድታነሱ የእውነት በጣም በጣም እንማልዳለን ከእግዚአብሔር ጋር እንድትታረቁ። በጣም እንማልዳለን፣ እንጸልያለን፣ እንቃትታለን ከገሃነም እንድታመልጡ። መጥፋት የለባችሁም። አሁን መንገዱን እግዚአብሔር ከፍቶታል በክርስቶስ። እና የምሄድበትን መንገድ እርግጠኛ አይደለሁም፣ ወደ ክርስቶስ መምጣት እፈልጋለሁ፣ እርግጠኛ ሆኜ መኖር እፈልጋለሁ የምትሉ ከፍ አድርጉ አንድ ጊዜ እጆቻችሁን።
ነገን እያየ የሚኖር ህዝብ፣ ነገን እያየ የሚበስል ህዝብ። ህይወት ቀልድ አይደለም። በጣም የተሰጠን ህይወት በጣም ቀልድ አይደለም ወገኖቼ። የተሰጠን ህይወት በጣም ቀልድ አይደለም። ፍጻሜያችንን ወሳኝ ነው። ወደብ ጋር ስትደርስ ሲጣራ ፍጻሜያችንን ወሳኝ ህይወት ነው እግዚአብሔር የሰጠን። ለእሱ ብቻ መኖር እፈልጋለሁ የምትሉ አላችሁ። ለእሱ ብቻ መኖር፣ ቃሉን እየበላሁ፣ ቃሉን እየጠጣሁ፣ እየተተከልኩ የበሰለ ሰው ሆኜ ለእሱ ብቻ መኖር፣ በኃጢአተኞች ሳልቀና ፍጻሜያቸውን ስለማውቅ በፍጻሜ እየተደሰትኩ ለእግዚአብሔር ብቻ መኖር እፈልጋለሁ፣ እሱ ነው ህይወቴ የምንል ክርስቲያኖች ቆመን በእግዚአብሔር ፊት የመጨረሻውን ምላሽ ሰጥተን እንጨርሳለን። እግዚአብሔር የተመሰገነ ይሁን። ሁሌ እንደምናደርገው የእግዚአብሔር መንፈስ እንጋብዛለን። I know it's a very tough ቀን ነው ለእኛ ዛሬ፣ ግን in one way በጣም ጥሩ ማስጠንቀቂያ ነው። በቃ ሩጫችን ገደብ አለው። የዚህ ዓለም ሩጫ ገደብ አለው። የዚህ ዓለም ዕድሜ ገደብ አለው። ገደብ ለሌለው ለእርሱ መኖር፣ ገደብ ለሌለው ህይወት ጨክኖ መኖር ያርግላችሁ። ጨክኖ መኖር፣ ጨክኖ መኖር፣ ጨክኖ። የዘመን ፍጻሜ አለ፣ የህይወት ፍጻሜ አለ። ጨክኖ ለዘላለሙ፣ አሜን። ጨክኖ ለዘላለሙ። ይህን ነው የምፈልገው የምትሉ እጆቻችንን ከፍ አድርገን በዝማሬ በጸሎት talk to God፣ ከእግዚአብሔር ጋር የእውነት አውሩ። አባ አባት በሉት። በኃጢአት የምትታገሉ፣ ከኃጢአት ጋር መከራ የምትበሉ ካለ ንገሩት፣ እግዚአብሔር ጸጋ እንዲሰጣችሁ። ኃጢአት እንደዚህ serious ነው እንዴ? በኃጢአት ጸንቶ መኖር እንደዚህ serious ነው እንዴ ፍጻሜው? ጌታ ሆይ ጸጋ ስጠኝ እንድጨክን፣ more energy exert እንድናደርግ ከእግዚአብሔር ጋር ለመኖር። Okay. ሃሌሉያ።
ከእንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እንግዲህ ለማን ብዬ ለምን ብዬ አልሳሳም ለሕይወቴ ተስገብግቤ፣ ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እንደ መስዋዕት ፊቱ አቀርባለሁ። እግዚአብሔር ነው ለእኔ ሕይወት የማይቆጨኝ ብሰዋለት። እግዚአብሔር ነው፣ እግዚአብሔር ነው ለእኔ ሕይወት የማይቆጨኝ ብሰዋለት። ዓይኖቼ በርተውልኝ ጌታን ሳየው፣ ቸርነቱን ቀምሼ ሳጣጥመው፣ ሌላው ነገር ሁሉ ይደበዝዝና እርሱ ብቻ ይሆናል ውስጤን የሚሞላ። ዓይኖቼ በርተውልኝ ጌታን ሳየው፣ ቸርነቱን ቀምሼ ሳጣጥመው፣ ሌላው ነገር ሁሉ ይደበዝዝና እርሱ ብቻ ይሆናል ልቤን እሱን እሱን ያሉት ከቶ ለምንድነው? ክብሩን ሳይሆን ሞቱን የተመኙ? የሄደበትን መንገድ ተረድተው ማጌን ጨርቄን ሳይሉ ሁሉንም ወርውረው እሱን እሱን ያሉት ከቶ ለምንድነው? ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር የማያስመኘው ያ ፍቅሩ ነው፣ ያ ፍቅሩ ነው የሚያስጥለው፣ ሌላ ነገር የማያስመኘው። ዓለምን ሁሉ አትርፌ ነፍሴን ግን ለከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ የምለምንህ እንድኖር ብቻ ነው በፊትህ። አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ የምለምንህ እንድኖር ብቻ ነው በፊትህ። በፊትህ እንድኖር ብቻ ነው በፊትህ። በፊትህ እንድኖር ብቻ ነው። ከዓለም እልፍ ቀን ይልቅ፣ ከዓለም እልፍ ቀን ይልቅ፣ ከመኖር ከህልውና ሩቅ አንድ ቀን ቤትህ ይሻላል። መሰንበት ደግሞ ይቀርባል። ቀሪ ዘመን እያየው መኖር ነው ውበትህ። አንድ ነገር ለምንሃለው፣ እሷንም ደግሞ እጅግ እሻለው። በቤትህ ውስጥ ቀሪ ዘመን ውበትህ፣ ውበትህ እያየው መኖር ነው ውበትህ። ውበትህ እያየው መኖር ነው ውበትህ። በውበት በዙፋን ላይ፣ በውበት በዙፋን ላይ ስትል ከሰማይ ያስተምረኛል፣ ከዚህ በላይ ምን ያረካኛል? ወደድከው ምን እላለሁ? እየዘመርኩ መኖር ነው። ደስ ካለ፣ ደስ ካለ ምን እላለሁ? እየዘመርኩ መኖር ብቻ። በውበት በዙፋን ላይ፣ በውበት በዙፋን ላይ ስትስቅ ከሰማይ አምልኮን ያስጨምረኛል፣ አምልኮን ያስጨምረኛል። ከዚህ በላይ፣ ከዚህ በላይ ምን ያረካኛል? ከወደድከው፣ ከወደድከው ምን እላለሁ? እየዘመርኩ መኖር ብቻ ነው። ደስ ካለ፣ ደስ ካለ ምን እላለሁ? እየዘመርኩ መኖር ብቻ ነው። ከወደድከው፣ ከወደድከው ምን እላለሁ? መኖር ብቻ ነው። ደስ ካለ፣ ደስ ካለ ምን እላለሁ? እየዘመርኩ መኖር ብቻ ነው። ከወደድከው፣ ከወደድከው ምን እላለሁ? እየዘመርኩ መኖር ብቻ ነው። ደስ ካለ፣ ደስ ካለ ምን እላለሁ? እየዘመርኩ መኖር ብቻ ነው።
ሃሌሉያ።
ሆይ፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ ተብሎ በቃልህ እንደተጻፈ የዘላለም ዕድል ፋንታችን ይሄ ብቻ ይሁንልን ጌታ፣ መንግስት ብቻ ይሁንልን። አንተን እያገለገሉ መኖር ይሁንልን። በቤት መጽናት ይሁንልን። የተቀበልነው ህይወት ፍጻሜያችንን ወሳኝ ነው ጌታ እግዚአብሔር ሆይ። ህይወት በዚህ ዘመን ብቻ የመርካት ያለመርካት፣ በዚህ ዘመን የማዘን የመደሰት ጉዳይ ብቻ አይደለች፣ መድረሻ አላት። አድራሻችን በክርስቶስ ተቀይሮልናል። አጥብቀን እንድንይዘው እርዳን ጌታ። ከዚህ ወዴትም ፈቀቅ እንድንል አትፍቀድልን ጌታ ሆይ። መገኘትህ እንዴት ያማረ ነው! እንዴት ግሩም ነው! ውጡ ውጡ አይልም። የሚመጣውን ህይወት አቀመስከን፣ በመገኘትህ ባርከን። እናመሰግንሃለን። ፍጻሜን እያሰቡ መኖር ይሁንልን። ህይወትን እንደ ቀልድ እንዳንይዝ፣ ህይወታችንን እንደ ቀልድ እንዳንይዝ፣ መንፈሳዊ ነገርን እንደ ቀልድ እንዳንይዝ ጸጋን ስጠን። በአንተ ላልሆኑ፣ ኢየሱስን ለማያውቁ፣ የላከውን መድኃኒት ላልተቀበሉ፣ በቤታችን ላሉ፣ በዙሪያችን ላሉ፣ በከተማችን ላሉ፣ በምድራችን ላሉ እንለምናለን። ጌታችን ሆይ፣ ሰው እየበላ እየጠጣ ወደ ገሃነም የሚሄድበት ህይወት ጌታ እግዚአብሔር በጣም አስፈሪ ህይወት ነው። ከዚህ ህይወት ህዝብን እንድታወጣ እንጸልያለን። የሰዎች አይኖች እንዲከፈቱ፣ ወደ ክርስቶስ መምጣት እንዲሆን፣ መዳን እንዲሆን ጌታ ሆይ እንጸልያለን። እነኝህን ወንድሞቼን እህቶቼን በዓለም ዙሪያ ሆነው የሚሰሙንን በሙሉ አንተ ባርክ። እግዚአብሔር ሆይ፣ ለእንደዚህ የጨከነ ህይወትን ስለሰጣቸው አመሰግንሃለሁ። በቃልህ የተተከለ የሚበስል፣ ከአሮጌው ከአዲሱ የሚያወጣ ባለጠጋ የሆነ እግዚአብሔር አምላካችን ሆይ ህይወትን ለመኖር የጨከነ ህዝብ ስላረካቸው አመሰግንሃለሁ። ስንወጣ ከእኛ ጋር እንድትሆን እያንዳንዳችን ላንተ አሳልፌ እሰጣለሁ። አቤቱ ህዝብህን ባርክ፣ ባርከህ ደግሞ ለበረከት አርጋቸው። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። በጣም next week እንገናኛለን።